አይጸጽተኝም፣ አይቆጨኝም። አቶ ጀዋር መሐመድ ስል ምን እያልኩ ነው? ዓላማችን ምንድን ነው? ዛሬ በዛሬው ዕለት የሰሞኑ ዋነኛ አጀንዳ የሆነው አቶ ጀዋር መሐመድ የመጽሐፉ ምረቃ ሀ ብሎ ጀምሯል። በጀርመን ነው ምረቃውን የጀመረው። የጀርመን መድረኩን ለማየት ሞክሬያለሁ። So የተወሰነ ስሜት የኮረኮረኝ ነገር ስላለ ያን ስሜት የኮረኮረኝን ነገሮች ይዤው ነው የመጣሁት። ምናልባት አጠር ያሉ አስተያየቶችንም እሰጥበታለሁ። እንግዲህ በዚህ ምረቃ ስነስርዓት ላይ ጊዜ ስለሌለኝ በዋናነት በአማርኛ የተናገረውን ነው የወሰድኩት እና በሁለት ከፍዬ ለማየት ነው የምፈልገው። አንደኛው በተደጋጋሚ ሲጠየቅ የነበረው እንዴት አቶ ጀዋር አይጸጽተኝም ይላል፣ እንዴት አይቆጨኝም ይላል፣ ምን ማለት ነው? አቶ ጀዋርን የሚያክል ትልቅ strategist ወይም አክቲቪስት የነበረ፣ tactical ነገሮች ሲቀርጽ፣ ስትራቴጂ ሲቀርጽ የነበረ ሰው እንዴት አይጸጽተኝም ይላል የሚል ጥያቄ የሚዲያው ምህዳር ጠቅላላ ሞልቶት እንደነበረ የምታስታውሱት ነው። እና በዚህ ጉዳይ ላይ አይጸጽተኝም አይቆጨኝም ስል ምን እያልኩኝ ነው የሚለውን define ለማድረግ ሞክረዋል አቶ ጀዋር። So ምንድን ያለው ቃል በቃል ላንሳውና፣ አልጸጸትም አይቆጨኝም የሚለው የእኛን አብረን የሰራነውን ታሪክ ነው። እኛ አብረን የሰራነው ታሪክ የነበረውን ጨቋኝና አፋኝ ስርዓት በአገር ቤት ከቄሮ ጋር፣ በውጭ ሀገር ከዲያስፖራ ጋር የሰራነውን ታሪክ ነው። ያ ታሪክ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ተቆጣጥረው ሲጎርሩ የነበሩትን ቦታ አስያዝን። ስለዚህ እኔ አይጸጽተኝም አይቆጨኝም ያልኩት ይሄን ነው፣ ተረዱልኝ ብሏል አቶ ጀዋር።
ለማትችሉ ልጆች እዚህ ላላችሁ እየተናገርኩ ያለሁት ምንድን ነው? አልጸጸትም አይቆጨኝም የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስራን ለመለወጥ በሀገር ቤት ከቄሮ ጋር፣ በውጭ ሀገር ከዲያስፖራው ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ አስያዙ። Now አሁን ባለው ሁኔታ የተናገርኩ ያለሁት ምንድን ነው? አልጸጸትም አይቆጨኝም የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስራን ለመለወጥ በሀገር ቤት ከቄሮ ጋር፣ በውጭ ሀገር ከዲያስፖራው ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ አስያዙ።
ይሄን ነው እያለ ያለው። ስለዚህ ክርክሩን I think ቢያንስ boundary ውን አጥብቦታል ማለት ነው። Scope ኦቹን የማይጸጸትበትና የማይቆጭበት scope ይሄ አሁን scope ኡ ነው ማለት ነው። አንደኛው ነጥብ ይሄ ነው። አቶ ጀዋር ዛሬ clear አድርገዋል። አልጸጸትም የምልበት ነገር፣ አይቆጨኝም የምለው ትላንት የሰራነውን ታሪክ ነው። ያ ታሪክ ደግሞ ጨቋኝና አፋኙን ስርዓት የተዋጋንበት ነው። በሀገር ቤት ከቄሮ ጋር፣ ውጭ ሀገር ከዲያስፖራ ጋር የሰራነውን ታሪክ ነው። So በደሉን እያየን ከማልቀስ፣ ያው ኢህአዴግ እንደማለት ነው፣ ከማልቀስ በጥናት፣ በመመራመር፣ በመዘጋጀት፣ በእቅድ እና በ minimum cost፣ በአነስተኛ መስዋዕትነት ታንክና ባንክ የተቆጣጠረውን፣ ተቆጣጥሮም ሲጎርር የነበረውን ቦታ አስያዝ ነው የሚል ነው። So እንግዲህ አንዱ ነጥቤ ነው ማለት ነው። ያከራክራል። አቶ ጀዋር እያለ ያለው እንግዲህ መጽሐፉን በደንብ ስላላነበብን ሳነበው እመጣበታለሁ። የአልጸጸትም ያለቆጭም concept ኡ የሚነግረኝ ነገር ግን ምናልባት የመጽሐፉ ማጠቃለያ ክፍል አንድ ከሆነ አልጸጸትም አይቆጨኝም እስከ ለውጡ ያለ ነው ማለት ነው። ብዙ ነገር የተጻፈው እንደገባኝ ዝም ብዬ ከወዲሁ ነው የገመትኩ ያለሁት። እስከ ለውጡ ማለት ኢህአዴግ እስኪገረሰስ ያለውን ነው የነበረው። So ከዛ በኋላ ያለው ነገር detail ነገር አልጻፈው ከሆነ አላቅም። ርዕሷን እንግዲህ ጥቅል ውጤት ከሆነ really ማለት ያለመጸጸቱ ያለመቆጨቱ I don't know. So in any case ጀዋር ምንድን ነው እያለን ያለው? ምንድን ነው እየነገረን ያለው? የማይጸጸተው የማይቆጨው በምን ምክንያት ነው እያለን ያለው? አንድ አራት ነጥቦች ማውጣት እችላለሁ እኔ ከተመለከትኩት። ጀዋር የማይቆጨውና የማይጸጸተው ያለፈውን ጨቋኝና አፋኝ ስርዓት የገረሰሰበትን ታሪክ ነው። ያ ታሪክ በደማቅ ቀለም የሚጻፍ እንጂ የሚጸጽተን አይደለም ነው እያለ ያለው። ከአንድ ሰው ቤተሰብ ጋር ሳውራ ምን ትዝ አለን፣ የጀዋር መጽሐፉን ይሄ በዋና ርዕስ ኖሮ ከስር የምትጻፍ ርዕስ አለች አይደል? እሷን ርዕስ ተራራን ያንቀጠቀጠ ትውልድ ቁጥር 2 ቢለው ጥሩ ነበር። ኢህአዴግ መጥቶ ህወሓት ኢህአዴግ ያኔ ተራራን ያንቀጠቀጠ ትውልድ እንዳለው አሁንም የጀዋር መጽሐፍ ንዑስ ርዕሷ አሁን እኔ የመለስ ትሩፋት ብሎ ባለቤት አልባ ከተማ ነው አይደል ንዑስ ርዕሱ። እንደዛ ሁሉ አልጸጸትም አይቆጨኝም ብሎ ተራራን ያንቀጠቀጠ ትውልድ ቁጥር 2 ቢለው ጥሩ ነበር። እና so ያንቀጠቀጥ ነው ባንቀጠቀጥ ነው ተራራ ቁጥር 2 ተራራ ልቆጭ አልፈልግም፣ ልጸጸት አልፈልግም፣ የሚያስቆጨኝ ነገር አይደለም። ይሄ አንደኛው ነው። So detail ወደ ውስጥ ብንገባ የገረሰስነው ስርዓት ጨቋኝና አፋኝ ነበረ። ህወሓት መራሹ ኢህአዴግ ጨቋኝና አፋኝ ነበረ የሚል አንደኛ statement ነው ማለት ነው። እሱ አይቆጨኝም ያን ጨቋኝና አፋኝ ስርዓት በመገርሰሴ ነው የሚለው። ሁለተኛ ታሪኩ የሁላችንም ተሳትፎ ያለበት ነው ነው እያለ ያለው ጀዋር። ታሪኩ የሁላችንም ተሳትፎ ያለበት ነው ማለት ከቄሮ እስከ ዲያስፖራ የተሳተፈበት ነው። ይሄንን ጨቋኝና አፋኝ ስርዓት ስናባርር የኔ ታሪክ ብቻ አይደለም፣ ይሄ ታሪክ የሁላችንም ተሳትፎ ያለበት ነው የሚል ሁለተኛ ነጥብ ነው ያለው። ሶስተኛ የሰራነው ደማቅ ታሪክ በስሜት የተመራ ሳይሆን በእቅድ፣ በስትራቴጂ፣ በትክክለኛ ታክቲክ የተመራ ነው ነው እያለ ያለው። ድድገመው። ቅጽበታዊ ስሜታዊ ነገር አይደለም ያደረግነው የሰራነው ደማቅ ታሪክ ተራራን ያንቀጠቀጠ ትውልድ ቁጥር 2 በስሜት የተመራ ሳይሆን በእቅድ፣ በስትራቴጂ፣ በታክቲክ አጥንተን ተመራምረን ተዘጋጅተን አቅደን ነው የሰራነው።
ስለዚህ ይሄ ሶስተኛው ነጥብ ይሆናል ማለት ነው። አራተኛ፣ የተሰራው ደማቅ ታሪክ ተራራን ያንቀጠቀጠ ቁጥር 2፣ ተራሮችን ያንቀጠቀጠ ትውልድ ቁጥር 2 በእቅድ የተመራ በመሆኑ የተከፈለው መስዋዕትነት አነስተኛ ነው ነው እያለን ያለው። Because we are planned እያልን ነው፣ አጥንተን ነው፣ ተመራምረን ነው፣ ተዘጋጅተን ነው፣ አቅደን ነው። ስለዚህ የተከፈለው cost አነስተኛ ወጪ የወጣበት፣ መስዋዕትነቱ ዝቅተኛ የሆነ ነው የሚል ነው። ከዛ አራተኛ፣ በመጨረሻም ታንክና ባንክ ተቆጣጥረው የነበሩትን ቦታ አስያዝናቸው ነው የሚለው። እንግዲህ ማነው ታንክ የተቆጣጠረው? ማነው ባንክ የተቆጣጠረው? የሀጎስ ተረት ተረት ይመጣል ማለት ነው። የጀዋር ጽሁፎች ልክ አስገባናቸው ነው በሌላ አነጋገር እያለን ያለው። በመጨረሻም ታንክና ባንክ ተቆጣጥረው የነበሩትን ቦታ አስያዝናቸው የሚል ነው። ታንኩ ማጋ ነው፣ ባንኩ ማጋ ነው። አቶ ጀዋር ብቻ ሳይሆን የዚህ የታንክና ባንክ concept by the way የፕሮፌሰር መረራ concept ነው በብዛት የሚል ነው እያነሳ ያለው።
Now ታሪክ የነበረውን ጨቋኝና አፋኝ ስርዓት ለመለወጥ ለውጥ ምንድን ነው? አልጸጸትም አይቆጨኝም የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስርዓት ለመለወጥ በሀገር ቤት ከቄሮ ጋር፣ በውጭ ሀገር ዲያስፖራ ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ ሲያዙ ነው። Now አሁን ባለው ሁኔታ መንግስት መገልበጥ
አሁን ያለውን እንመጣበታለን። አሁን ያለውን እንመጣለን። ቀጣዩን ስሙ ብዬ
መንግስት ለመጣል ፈልገው ነው። ታሪክ፣ አብረን የሰራነውን ታሪክ ያለው ምንድን ነው? አልጸጸትም አይቆጨኝም የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስርዓት ለመለወጥ በሀገር ቤት ከቄሮ ጋር፣ በውጭ ሀገር ዲያስፖራ ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ ሲያዙ ነው።
እንግዲህ ምን ይሄ እኮ የሚያናድድ አይደለም። የተናገረው ነገር fact ነው፣ fact አይደለም፣ እዛ ላይ ነው እንጂ ትላንትና ማመሲያ ይዛችሁ ስታማስሉ ዛሬ ደግሞ ሌላ ነገር ስትሉ ጥሩ አይደለም። ለእናንተም ጥሩ ሰው ይታዘባችኋል። By the way አንዳንዶቻችሁ ይታዘበናል ብላችሁ አስቡ። ሁሉም ሰው ጭንቅላት አለው። ዞሮ ዞሮ እያነሳ ያለው ስለ ህወሓት ነው የሚያወራ ያለው። ምንም ሌላ ነገር አይደለም እያወራ ያለው። በህወሓት ታንክና ባንክ የተቆጣጠረው ህወሓት ነው። እሱም በማባረራችን ታሪካችን ነው፣ ደማቅ ታሪክ ነው እሱ ነው እያለ፣ በቃ period። ሰው አርጊው አርግ ይሄን ማዕከል አርገ የማይጸጽተኝ የማይቆጨኝ መሰረተ ሀሳቡ እሱ ነው ነው እያለ ያለው። አልጸጸትም ስል አይቆጨኝም ስል ጨቋኝና አፋኝ ስርዓት በማባረሬ፣ አቅጄ አስቤ አልሜ በማባረሬ አይቆጨኝም። ይሄ ታሪክ ደግሞ የእኔ ብቻ ታሪክ አይደለም፣ የህዝቤም ታሪክ ነው። ይሄ ታሪክ የቄሮ ታሪክ ነው። ይሄ ታሪክ የዲያስፖራው ታሪክ ነው። ዲያስፖራውም ሊቆጭ ቄሮውም ሊቆጭ አይገባውም እያለ ያለው እሱን ነው። ባንክና ታንክ የተቆጣጠሩትን በአነስተኛ ወጪ በአነስተኛ መስዋዕትነት አባረናቸዋል እያለን ያለው። ማን የተባረረው ታዲያ? ልክ አስያዝናቸው ነው። ማነው ልክ ያዘ እየተባለ ያለው? ማን የተባረረው? ስለዚህ እየተናገረ ያለው ከቁጭት አንጻር ከጸጸት አንጻር ስለ ድህረ ብልጽግና ነው እያወራ ያለው። ይኸው ይሄ ነው እውነታው። ሌላ ነገር ደግሞ አሁን genocider ማለት ጀምሩ። አሁን ተገልበጡና ለነገሩ አትሉም እንደዛ አንዳንዶቻችሁ እንደማትሉ አውቃለሁ። So የአቶ ጀዋር አልጸጸትም ቅድመ ለውጥ ነው። እኔ ገባኝ፣ ቅድመ ለውጥ ነው።
ይሄ ቅድመ ለውጥ ከለውጡ በኋላ ያለውን አያካትትም። እንደገባኝ ከሆነ ህወሓት መራሹን ኢህአዴግ ነው እያወራ ያለው። ይሄ አንደኛው ነው። ሁለተኛ፣ በቅድመ ለውጡ የፈጸምኳቸውም ተግባራት በእምነትና በእቅድ የተፈጸሙ ናቸው ነው እያለ ያለው። እኔ እዚህ ላይ ፖለቲከኞቹ የኦሮሞ ፖለቲከኞችም አብረው ይከራከሩ። እኔ ያው ጀዋር ዘለግ አድርጎ ስለሚያወራ እና እኔ ባላጠናው ደስ ይለኝ ነበረ። By the way ፖለቲከኛ ስለነበረ፣ strategist ስለነበር እንደ ሌላ ሰው በጭፍን ወይ ምናምን አይደለም ጀዋርን የተመለከትኩት። እኔ ጀዋርን አጥንቼዋለሁ፣ በደንብ አጥንቼዋለሁ። 250 ገጽ ስጽፍ ከባዶ አይደለም የጻፍኩት። ጀዋርን ቁጭ ብዬ አንዳንዴ leadership ላይ leadership psychology የሚባል አለ። በነገራችን ላይ የመሪዎቹን psychological makeup ኣቸውን ያጠናል። That's why እንግዲህ ብዙዎች leader ኦቹ ተጠንተው የሚጻፈው ለዛ ነው። So አንዱ part የትምህርቴም ክፍል ስለሆነ እንደሌላው ዝም ብዬ ከማወራ በተለይ በአንድ ወቅት እንደነገር ከዚህ በፊትም አንስቼዋለሁ፣ ቁጭ ብዬ የ6ና የ5 ዓመት ንግግሮቹን ቃል በቃል እያንዳንዱን ቪዲዮ ትራንስክራይብ እያደረኩ ለማጥናት ሞክሬያለሁ። ለዚህ ነው እሱ ላይ የማነሳቸው ነጥቦች በጣም over exaggerated የሆኑ ነገሮች ስለምመለከት ማለት ነው። ስለዚህ የሚናገራቸው ነገሮች ዶክተር ሄኖክ እንዳለው ይሄ over promised እንዳለው I think own የሚያደርጋቸው ነገሮች ራሱ እሱ የሰራቸው ናቸው ወይ የሚል ጥያቄ እንዲነሳ የሚያደርግበት ነው። ዞሮ ዞሮ ግን በዚህ ታሪክ ውስጥ አሁን የገባን ነገር ያልጸጸትም concept ያልቆጭም concept እንግዲህ በኦሮምኛ ሌላ ካላወራ ወይም ሌላ መድረክ ላይ ሌላ ነገር ካላወራ በስተቀር እያነሳ ያለው ተራራን ያንቀጠቀጠ ትውልድ ቁጥር 2 ነው እያነሳ ያለው። So I hope መጽሐፉ ላይ በተራራን ያንቀጠቀጠ ትውልድ ቁጥር 2 ቢለው ወይ የጀዋር ትውልድ ቢለው ጥሩ ነበር ብዬ አስባለሁ። ስለዚህ በቅድመ ለውጡ የፈጸምኳቸው ተግባራት በእምነትና በእቅድ የተፈጸሙ ናቸው የሚል ነው እየነሳል። ምን ያህል በእቅድ ተፈጽመዋል? እኔ ብዙ ጥያቄ አለኝ በዛ ደረጃ። ግን ደግሞ ሊያጸጽቱ የሚችል ነገሮች የሉም ወይ? አሉ። Still የኔን አስተያየት ነው እዚህ ጋር እየጨመርኩ ያለሁት። የሚያጸጽቱ ነገሮች አሉ። በህወሓት መራሹን ኢህአዴግ በሚታገለው ተቃዋሚ ዙሪያ ብዙ የሚያጸጽቱ ተግባሮች አሉ። ይሄን እኔ መካድ አልፈልግም። ትክክል ነው ብዬም አላምንም። በደንብ በደንብ ማስመር የምፈልገው ነጥብ እሱ ነው። ማንንም ለማስደሰት ማንንም ለማስከፋት አይደለም። እኔ ሰው ከሆነ ህሊና ያለው ሰው ካለ ሊጸጸት ይገባል ብዬ የማስባቸው ነገሮች አሉ። ለምሳሌ በእርግጥ የህወሓት ኢህአዴግ የህወሓት መራሹ ዘመን የነበረው የትግል አቅጣጫ የትግራይ ልሂቅንና ህወሓትን የሚለይ ነበረ? መልሱ ይሄንን መልስ ጀዋር መመለስ አለበት። እንደዛ ነው። በተለይ ከኛ ጋርም እንኳን physically ብዙ አላገኘሁትም፣ ግን እኔ በነበርኩበት ሚዲያም present ሲሆን የነበረው present ሲሆን በእርግጥ ህወሓት ላይ ያተኮረ ህወሓት ላይ ያነጣጠረ ስራ ብቻ ነው ሲሰራ የነበረው ነበር። የተቃዋሚ ጎራ ዲያስፖራ ያለው የተነቃነቀው በእርግጥስ TPLF ን ብቻ በሚል ነው? አይደለም፣ አይደለም። ይሄ regret ካላረገን ታዲያ ምንድነው regret የሚያደርገን? መማር አለመማር እንደገና learn unlearn relearn የምለው ታዲያ እኔ ግሌን ራሴን ማዕከል አድርግና በጣም በጣም ትክክል አይደለም። የነበረው የጸረ ህወሓት ትግል የትግራይ ልሂቃንንም አብሮ የጨፈለቀ ትግል ነው። ይህን አምኖ መቀበል ያስፈልጋል። እውነት የጦርነቱ broadly ካሰብነው የጦርነቱ ውጤት only TPLF እና ብልጽግና የተጣሉበት ብቻ ነው? Really እንደዛ ነው እንዴ? ትክክል አይደለም ይሄ። ስለዚህ የሚያጸጽቱ ተግባራቶች አሉ፣ በጣም ብዙ አሉ። በጣም በጣም ብዙ ናቸው። So basically ከዛ ጋር የተሳሰሩ ነገሮች አምጥቶ መነጋገር ያስፈልጋል ብዬ ነው የማምነው። ትክክል ያልሆኑ ነጥቦች ተነስተዋል። ሚዲያዎቹ orient የሆኑበት የሚዲያዎቹ orientation በዛ መጠን ነው ያለው orientation። በእርግጥስ የትግራይ ልሂቃንንና TPLF ን የሚለይ ሚዲያ orientation ነው የነበረው? ኢሳት እንበል፣ OMN እንበል፣ ሌሎቹ ሚዲያዎች እንበል እንደዛ ነበር አይደለም። ስለዚህ ይሄ ትክክል አይደለም። ይህንን በደንብ ማረም የሚያስፈልግ ይመስለኛል። አይ ጀዋርን specific እየሆንክ ስለሆነ ነው። የሀጎስ ትርክት የእርገጤ ትርክት ትክክል ነበረ። ሀጎስና እርገጤ በመጀመሪያ ጊዜ ሀጎስና እርገጤ by the way የጀዋር concept ኦች ናቸው። አንድ ሰሞን በተከታታይ ሀጎስ እርገጤ፣ ሀጎስ እርገጤ እያለ ነው ሲጽፍ የነበረው። ሀጎስ ህወሓት ነው፣ እርገጤ አማራ ነው። የሆነ ውይይት ላይም ሳነሳው ነበረ ተጋብዤ። So ሀጎስና እርገጤ የትግራይ የአማራ ተወላጆች ናቸው፣ ልሂቃኖች ሊሆኑ ይችላሉ። አገሪቷ የሀጎስና እርገጤ ናት የሚል አንደኛ ራሱ ቃሉ ራሱ እርገጤ የሚለው ቃል ራሱ ማለት ነው። ስለዚህ እኔ even ቅድመ ኢህአዴግ የነበረው activity ራሱ በራሱ ጸጸት ያለው፣ ቁጭት ያለው፣ learn የምናደርገው፣ unlearn የምናደርገው፣ relearn የምናደርገው ነገር አለበት። ቅን የሆነ ሰው በሄድኩበት ጉዞ ምን ለምን ያልተሳካለት ጀዋር ለምን ስልጣን አልያዘም? ለምንድነው ስልጣን ያልያዘው? የሆነ የተበላሸ ነገር ስለነበረ እኮ ነው። በእርግጥስ በእቅድ ተመርቶ፣ በዝግጅት ተመርቶ፣ በፕላን ተመርቶ ቢሆን ኖሮ this much አሁን አክቲቪስት ደረጃ ጀዋርን ያወረደው ነገር ምንድን ነው? Okay። ስለዚህ አንዳንድ ጊዜ የህዝብ ትግል ውስጥ ትልቅ achievement ሊኖር ይችላል። እሱ እንዲናይ ያረኩ አይደለም። ለዚህ ነው ተራሮችን ያንቀጠቀጠ ቁጥር 2 ይበለው መጽሐፉን ያልኩት ለዛ ነው። በዛ ተራሮችን ባንቀጠቀጠ ቁጥር 2 መጽሐፍ ውስጥ የጀዋር ትውልድ ውስጥ ትልልቅ ጥፋቶች ተፈጽመዋል። I don't know ከሚዲያዎቹ orientation ኦቹ ይሄ ማለት የትግራይ ልሂቅ ስህተት አልሰራም አይደለም፣ አንስቼዋለሁ። የትግራይ ልሂቅ ቁጥሩ ቀላል ያልሆነው ከህወሓት ተነጥሎ መታየት አይፈልግም ነበር። በፍጹም አይፈልግም ከትግራይ ከህወሓት ተነጥሎ መታየት። በጣም እንደው በጣት የሚቆጠር አንድ አፍታ ሲጠይቁኝ አንስቼለታለሁ። መድገም እችላለሁ። እዚህም በቃ የትግራይ የህወሓት ተቃዋሚ ከተባለ እኮ በየሚዲያው ጀግና የሚደረገው አውስትራሊያ ያሉት ገብረመድህን አርአያ ያለ ነው። አሁን ስንት ነው? 80 ምናምን ዓመታቸው። Everywhere የትም የሚካሄድ አውስትራሊያ እኮ ገብረመድህን አርአያ ናቸው። በቃ የትግራይ የለውጥ ምልክት ገብረመድህን አርአያ፣ አቶ ገብረመድህን አርአያ ነው የነበሩት። የትግራይ የለውጥ ምልክት አቶ ዶክተር አረጋዊ በርሄ ነው የነበረው። የትግራይ የለውጥ ምልክት ግደይ ዘርአጽዮን ነበር የነበረው። የትግራይ የለውጥ ምልክት አሁን አንዳንዶቹ እና አስገደ ነው አስገዶ ምናምን የሚባሉ አስገደ ነው መሰለኝ ትግራይ ውስጥ ያሉ ሰውዬ እዚህ አሜሪካም ሲመጡ በክብር ሰው የሚቀበላቸው፣ ኢሳት የሚቀበላቸው፣ ምን የሚላቸው አስገደ ገብረስላሴ ህወሓት ውስጥ የነበሩ።
ከዛ አልፎ ወጣቶች ካነሳ እና አብርሃ ነው የነበሩት። ከዛ ውጪ እስቲ እንዲህ ብለህ ልዘረዝረው ምችል ነበር? የለም። በኋላ እኮ እኔ ራሴ አንድ የጠየቅኩት እኔም በኋላ ሄጄ ሄጄ የትግራይ ህዝብና ህወሓት የአንድ ሳንቲም ግልባጭ ናቸው አይደሉም የሚለውን ነገር እኮ no በቃ የነበረን orientation ትክክል አልነበረም። ስለዚህ sometimes ያደረግከው ነገር ምንድን ነው ሊያመጣ የሚችለው የሚለውን ነገር ማየት ያስፈልጋል ብዬ ነው ማምነው። ያ ነገር ደግሞ regret የሚያደርግ ከሆነ regret ማድረግ ያስፈልጋል፣ ጸጸት ያስፈልገዋል። So በአንድ በኩል በትግራይ ሊቁ በኩል እኛ ህወሓትንና የትግራይ ልሂቃን አብረን መታየታችን ትክክል አልነበረም። ዛሬ እንዳደረግ ነው። ዛሬ እኮ ብዙዎቹ የትግራይ ልሂቃን ህወሓት ናችሁ ስትሏቸው እኮ ይነዝራቸዋል። እዚህ ውጭ ሀገር ያሉትም እንዲህ እኔማ ከህወሓት ጋር ታጣብቀኝ፣ ህወሓት የምትባል በሽተኛ ድርጅት መጥፋት ያለባት ሁሉ እስከዛ ድረስ minority ትሁን ምናምን ትሁን ይሏቸዋል። ጥሩ ነው፣ ጥሩ step ነው፣ በ speed of light እንዳልኩት። ከዛ በተረፈ ግን በለውጥ እንቅስቃሴ ውስጥ የነበረው ኃይል I think መጸጸት አለበት ብዬ የማስባቸው አንዱ እሱ ነው። የጦርነቱን ውጤት ላይ ብንመለከተው የብሔር ፖለቲካ ነው። ያ የብሔር ፖለቲካ አንዱ ነገር ይሄ የተዘራው ነገር ስለመጣ ነው። ዛሬ የሚያስፈራኝ እሱ ነው። By the way ጀዋር ማሰብ ካለበት strategist ነኝ ነው አጥናጠናለሁ ምናምን አይደል? አንዱ ጥናትን ስራው አንድ ጥናት ልንገር ጀዋር ንገሩት። በእርግጥስ አሁን ያለው ተቃውሞ ጸረ ኦሮሞ ነው ያለው? XYZ ብዬ አልነግርህም። ያለው ተቃውሞ including ያሉት ጦርነቶች፣ አንዳንድ ቦታ ያሉት ጦርነቶች ጸረ ኦሮሞ ናቸው ወይስ ኦሮሞንና ብልጽግናን ወይም እና አብይ አህመድን የሚለይ ነው ወይ? ይህንን ነገር ማሰብ ይጠይቃል። ማሰብ ይጠይቃል። ይሄ በጣም ምንድነው እየተነገረ ያለው ጀዋር? የኦሮሞ ወታደሮች ነው እየተባልክ ያለው። የኦሮሞ ወታደሮች ኦሮሞማን በለው ምንም የታሉ? አማራ ክልል እየተዋጋን ያለነው ከኦሮሞ ወታደሮች ጋር ነው። አልሰማህም? ይሄስ ጆሮ ውስጥ አልገባም? ሁለት mistake ድጋሚ እኔ personally መስራት አልፈልግም። ድጋሚ ድጋሚ mistake የማየው trend ግን አሁን ባለው ጦርነት የኦሮሞ ወታደሮች ካለ ወይም የኦሮሙማ ምናምን ካለ ጀዋርና አብይን የለየ ነገር አይደለም። ጀዋርና በቀለ ገርባን የለየ አይደለም። ጀዋርና ሕዝቅኤል ገቢሳን የለየ አይደለም። ጀዋርና ኦቦ ሽመልስ አብዲሳን የለየ አይደለም። አንድ ነው እዛ ውስጥ ያላችሁት። Okay። ስለዚህ በዚህ ውስጥ ያለ ነገሮችን የምንመለከትበት መንገድ መጸጸት ማለት ለመማር ነው። በነገራችን ላይ ሰዎች ክፍት ሆነው መማር ሲችሉ ነው። ስለዚህ እኔ በዛ ደረጃ ብዙ ማለት አልፈልግም። ዞሮ ዞሮ ግን ማጠቃለያዬ ዛሬ clear አድርገዋል። በተለይ አንዳንድ ሰርግና ምላሽ አድርጋችሁ ስትሰሩ ለነበራችሁ በግልጽ ሰውየው ለምንድን ነው የማይጸጸተው፣ ለምንድን ነው የማይቆጨው የሚለውን ነገር አምጥቶ ተናግረዋል። ዘግይታችሁ ለገባችሁ ይስሙት።
Now የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስርዓት ለመለወጥ ያለው ምንድን ነው? አልጸጸትም አይቆጨኝም የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስርዓት ለመለወጥ በሀገር ቤት ከቄሮ ጋር፣ በውጭ ሀገር ከዲያስፖራው ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ ሲያዙ ነው። Now አሁን ባለው ሁኔታ መንግስት መገልበጥ
So ጀዋር እንግዲህ ተራራን አንቀጠቀጠ ትውልድ ቁጥር 2 ይበለው ማለት ነው። So የአሁን ትግላችን ደግሞ ያለው አለ። ሁለተኛው ገጽታ፣ ሁለተኛው part ማንሳት የፈለግኩት እሱ ነው። ሁለተኛው part የአሁን ትግላችን የሚለው አቶ ጀዋር አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቀቦቁ ነው ይላል። ብልጽግናዎች ማለት ነው እንግዲህ። ከዛ ይቀጥላል አቶ ጀዋር፣ ዓላማችን መንግስት መጣል ወይም መገልበጥ አይደለም። እኛ መንግስት መገልበጥ አሳይተን አሁን ሰልችቶናል ይላል። ዓላማችን ባለፉት 2 ዓመታት ተኩል ስንወተውታቸው፣ በጆሮአቸው ስንመክራቸው፣ ስንለምናቸው፣ ስንማጸናቸው ፍራቻ ስለመሰላቸው ጆሮአቸውን ደፍነው አገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት አገርና ህዝብን ይዞ እንዳይወድቅና ከወደቀም በራሱ ጊዜ እንዲወድቅ ነው አገር አፍርሶ በህዝባችን ስም እየነገደና የህዝባችንን ስም ይዞ መቃብር እንዳይገባ ላለመፍቀድ ነው እየተንቀሳቀስን ያለ ነው። ይህ ስለሆነ ለአገራችን ህዝቦች ያለኝ መልእክት ኢትዮጵያ በታሪኩ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚ ችግር አለ። በየቦታው ጦርነት አለ። የመንግስት መልፈስፈስ አለ። አገሪቱ ወደ ከፍተኛ አደጋ እየወሰደች ነው እያልኩ ያለሁት መንቃት አለብን። ህዝብና አገራችንን ወደማይመለስበት አደጋ ከማግባታችን በፊት ድምፃችንን ከፍ አድርገን እንለምናቸው። እየለመናቸው ነው፣ እየተማጸናቸው ነው። ድምፃችንን ከፍ አድርገን እየለመናቸው ነው፣ እየተማጸናቸው ነው። ከፈጠራችኋት ብልጽግና የምትባል ደሴት የኢትዮጵያን ህዝብና የኢትዮጵያን ሀገር የማይመስል ሰፌድ ውጡና የኢትዮጵያን ህዝብ ኑሮ ተመልከቱት። ህዝቡ ወጥቶ አርሶ መግባት አልቻለም። ህዝቡ ልጆቹን ትምህርት ቤት መላክ አልቻለም። ራሱን መመገብ አልቻለም። ይህ ሁኔታ የአገርን ቀጣይነት አደጋ ውስጥ የከተተ ስለሆነ ሁሉም ተረባርቦ ወደ መስመር መመለስ ያስፈልጋል። እየሰራን ያለነው ወደ መስመር መመለስ ነው። ለዚህ ደግሞ ትልቁ ድርሻ የመንግስት ሆኖ ሲያበቃ፣ መንግስት ግን አመራር ላይ ያሉት ሰዎች ግን ከቀን ወደ ቀን እያባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው አገራችን ከመፍረሱ በፊት ተረባርበን ህዝባችንና አገራችንን ማዳን አለብን።
ነው። አሁን ባለው ሁኔታ መንግስት መገልበጥ ሲጎርሩ የነበሩትን ቦታ ሲያዙ ነው። Now አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቀቦቁ ነው። ዓላማችን መንግስት መገልበጥ አይደለም። እኛ መንግስት ገልብጠን አሳይተን ሰልችቶናል። Okay፣ ዓላማችን ባለፉት 2 ዓመታት፣ 2 ዓመት ተኩል ስንወተውታቸው፣ በጆሮቸው ስንመክራቸው፣ ስንለምናቸው፣ ስንማጸናቸው ፍራቻ ስለመሰላቸው ጆሮአቸውን ደፍነው ሀገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት ሀገርና ህዝብን ይዞ እንዳይወድቅ፣ ከወደቀ በራሱ ጊዜ ይውደቅ፣ ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለው ማለት ነው። ይህ ስለሆነ ለሀገራችን ህዝቦች ያለኝ መልዕክት ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው።
የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷን ወደ ከፍተኛ አደጋ እያደረሰ ስላለ እያልኩ ያለሁት እያለን ያለነው we need to wake up። ህዝባችንና ሀገራችን ወደማይመለሱበት ከፍተኛ አደጋ ከመግባታቸው በፊት ድምፃችንን ከፍ አድርገን እየለመንናቸው እየተማጸንን ያለን።
ድምፃችንን ከፍ አድርገን እየለመናቸው ነው፣ እየተማጸናቸው ነው መንግስትን ማለት ነው። በዛ ደረጃ ነው እየገለጸ ያለው። አላማችን መንግስት መገልበጥ አይደለም፣ መጣል አይደለም። አሁን ግን አላማችን እያለ እየገለጸ እየለመንን ነው። ማንን ነው የሚለምነው? ማንን ነው የሚማጸነው? ቅድም አንስቶታል።
ከፈጠራችኋት ብልጽግና የምትባል ደሴት፣ የኢትዮጵያን ህዝብና የኢትዮጵያን ሀገር የማይመስል ደሴት ውጡ መግባታቸው በፊት ድምፃችንን ከፍ አድርገን እየለመንናቸው እየተማጸንን ያለን። ከፈጠራችኋት ብልጽግና የምትባል ደሴት፣ የኢትዮጵያን ህዝብና የኢትዮጵያን ሀገር የማይመስል ደሴት ውጡና የኢትዮጵያን ህዝብ ኑሮ ተመልከቱት። ህዝቡ ወጥቶ አርሶ መግባት አልቻለም። ልጁን ትምህርት ላይ መላክ አልቻለም። ቤቱን ህፃናቱን መመገብ አልቻለም። ይህ ሁኔታ የሀገርን ቀጣይነት ለከፍተኛ አደጋ ያደረሰ ስለሆነ ሁሉም ተረባርቦ ወደ መመለስ ያስፈልጋል። ለዚህ ትልቁ ድርሻ የመንግስት ሆኖ ሳለ መንግስት ግን አመራር ላይ ያሉት ሰዎች ግን ከቀን ወደ ቀን እየባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው ወደማንመለስበት ኪሳራ ሀገራችንን ከማስገባቱ በፊት ተረባርበን ህዝባችንና ሀገራችንን ማዳን አለብን የሚል መልዕክት ነው ያለው። በስፋት የምንወያይበት ጉዳይ ይሆናል። ወደ ጀርመን።
ይሄን ነው እያለ ያለው። ቪዲዮ 2 እንግዲህ ይሄ ነው ያዘጋጀሁት። So እኔ የታየኝ አንድ ሁለት ሶስት ነጥቦች እንደ ማጠቃለያ፣ አንደኛ የመንግስት የመገልበጥ ወይም የመጣል ዓላማ የለንም የሚለው ብዙዎችን ቆሽጤ የሚያሳርር ይመስለኛል። ምክንያቱም አንዳንዶች በተለይ እኔ የማውቃቸው የነበሩ ይሄ በሻዕቢያ ዙሪያ የተሽከረከሩ በፊት በሚዲያ አብረን የነበርን በጣም ጀዋርን promote ሊያደርጉት ሲሯሯጡ የነበሩ አካላት ወዲ ሻዕቢያ ምናምን እላቸው ሚዲያ ሲያቀነቅኑ ሲመሩ የነበሩ ሰዎች ዛሬ እሱ መጥቶ የመንግስት የመገልበጥ ወይም የመጣል ዓላማ የለንም ነው እያለ ያለው። I know ይሄ ቃል በጣም አስቦበት አቅዶ እዚች ጋር ነው ማቀድ ያለው ወይ አቅዶ አስቦበት የተናገራት ነገር ነው። ባጭሩ ምን እያለ ነው እዚህ ጋር? መንግስት ከምትገለብጡ አካላቶች ጋር ውህደት የለኝም፣ ትብብር የለኝም ነው እያለ ያለው። ፖለቲካው ለሚገባችሁ ሰዎች፣ እናንተ መንግስት እንገለብጣለን በኃይል እንትን እንላለን ለምትሉ ሰዎች space የለኝም። Okay፣ እሱን ነው እየተናገረ ያለው። So ጀዋር መንግስትን ሊጥል ቆርጦ ተነስቷል ብለው ተፍ ተፍ ሲሉ ለነበሩ ሰዎች እየነገራቸው ያለው ነገር ከእናንተ ጋር ህብረት የለኝም ነው እያላቸው። አንዱ ነጥብ እሱ ነው። እንግዲህ የተናገረውን ነው የተረጎመ ያለ ነው፣ ሌላ አላመጣውም። አላማችን መንግስት መጣል ወይ መገልበጥ አይደለም። Period። እኛ መንግስት መገልበጥ አሳይተናል፣ ሰልችቶናል፣ ሰልችቶናል የሚለውን ለጊዜው የኋላ ኪስ የጀዋር የኋላ ኪስ ካለው የኋላ ኪስ ውስጥ ያስገባት። ሰልችቶናል የሚለው ስለሰለቸው ሳይሆን it's impossible ስለማይቻል ነው። በፍጹም በፍጹም አይቻልም።
እውነት ለመናገር መንግስት መገልበጥ አይቻልም። በኃይልም በምንም የምትችለው ሁኔታ አይደለም አሁን ያለው። በሆነ መንገድ ካልሄድክ በስተቀር መንግስት እንዳለው ሊፈርስ ይችላል። እሱን እስማማለሁ። እኔም መስቀለኛ መንገዱን ሳነሳ አንዱ የመፍረስ አደጋ ነው። ሲፈርስ ግን በዋናነት በብልጽግና ምክንያት ነው የሚፈርሰው። ከፈረሰም ይሄ መንግስት የሚፈርሰው አገር የሚፈርሰውም basically በመንግስት ምክንያት በብልጽግና ምክንያት ነው። የአንበሳ ድርሻው በዶክተር አብይ ምክንያት ከፈረሰም ያች ሀገር የዛች ሀገር ኳስ ያለችው ዶክተር አብይ እግር ስር ናት። ጠቅላይ ሚኒስትሩ እግር ስር ናት። እሱም አልካደም፣ በነገራችን አልካደም እሱ። ይሄ እውነት ነው። So አገር ወደ በጎ የምትሄደውም እኔ ለምሳሌ ሀገራዊ ብሔርተኝነት የምለው ወደ 6 ኪሎ ያልኳችሁ፣ አገር ወደ ዘረኝነት የምትሄደውም ከድላችን ሐውልት ጋር ቆሞ ወደ ቀበና የሚሄደው ወደ እነ ጀዋር መንገድ የሚሄደውም የኔ እነ ጀዋር መንገድ የብሔር መንገድ ነው ብዬ ስለማስብ በኋላ ማጠቃለያ እመጣለሁ። የጥፋት መንገድ ነው ብዬ አስባለሁ። እሱም አገሪቷን ሊያቆያት ይችላል። ግን ይሄ የተባለው በጣም ጨቋኝ የሆነ የብሔር መንገድ የሆነ dominate የሚያደርግ dominant የሆነ አካል ኖሮ ያ dominant ግን የብሔር dominancy ያለበት የሆነ ብሔር ወይም ሁለት ሁለት ብሔሮች በጋራ ሆነው ሌላውን ጨቁኖ የሚኖሩበት ሊሆን ይችላል። የነ ጀዋር መንገድ እሱ ነው። እሱ ሊሆን ይችላል የቀበና መንገድ። አገር መፍረስ ሊሆን ይችላል የፒያሳ መንገድ መፍረስ፣ or ደግሞ ወደ መስቀል አደባባይ የሚሄደው ደግሞ የ state collapse ሊሆን ይችላል። ይሄን እኔ ከመጀመሪያ ቀን ጀምሮ ነግሬያችኋለሁ። ስለ ብልጽግና 5 ዓመት እናውራ የቀጣይ ጉዞ የሚል ሀሳብ ሲነሳ 5 ዓመቱን ሲያከብር የነገርኳችሁ እዚሁ ሚዲያ ላይ፣ ሌላ ሚዲያ ላይ አይደለም፣ እዚሁ ሚዲያ ላይ የነገርኳችሁ። እኔ የማየው ብልጽግናን አንድ አደባባይ ላይ የቆመ፣ መስቀል አደባባይ ላይ፣ መስቀለኛ የሆነ አደባባይ ላይ የቆመ ሰው ጉዞውን ወይ ሀገራዊ ብሔርተኛ የሚያደርግ ወይ ወደ ጥፋቱ የሚመለስ ወይ የግለሰብ አምባገነንነት የሚያመጣ ወይም ደግሞ ወደ አገር failure የአገር ወደኋላ መውደቅ የሚባለው ወደኋላ የሚወድቅ ወደኋላ ስትወድቅ ይሄን ስለሚመታ failing forward የምንለዋለን። ክስክስ ማለት ማለት ነው። ስለዚህ ወይ failing forward ነው የሚሆነው። Failing forward ማለት state fail ያደርጋል፣ አገር collapse ያደርጋል። ሀገራዊ ብሔርተኝነት ነው እኔ የምደግፈው ጠንካራ ሀገራዊ ብሔርተኝነት። የብሔር ፖለቲካ ነው፣ የነጀዋር ፖለቲካ ነው፣ የግለሰብ አምባገንነት ነው። ወደ dictatorship ወይም እዛም አልፎ tyranny ሊሆን ይችላል። የቱ ነው የሚሆነው ልንነጋገር እንችላለን። የቱ ነው የሚታይህ? እኔ ሁሉንም አያለው፣ by the way ሁሉንም ነገሮች ነው የምመለከተው። በአራቱም አቅጣጫ እመለከታለሁ። ስለዚህ የመጀመሪያው issue እነ አቶ ጀዋር አንዱ እያነሳ ያለው መንግስት የመገልበጥ ዓላማ የለንም ነው ያለው። የመንግስት የመገልበጥ ዓላማ የለንም ነው ያለው። ቢልም አይሳካለትም ነው ደግሞ እኔ ልጨምርላችሁ የምችለው። ቢልም አይሳካለትም። የትኛውም አይነት ድርጅታዊ አቅም የለውም ጀዋር። አገር ቤት ውስጥ አገር መንግስት የሚገለብጥ አቅም የለውም የለውም። ቄሮ ተነስ ተቀመጥ ቢል አይነሳለትም፣ አይቀመጥለትም፣ አይመስለኝም። We'll see፣ ከተሳሳትኩ መጥቼ እነግራችኋለሁ። ስለዚህ አሳይተን ሰልችቶናል የሚለው አንችልም በሚለው ቢቀይረው ጥሩ ነበረ እያልኩ ነው። Challenge ነው እያረኩት ያለሁት። በነገራችን ላይ እኔ ዝም ብዬ የእሱ አፍቃሪ የምናምን እየሆነ እንደዛ እንደሚያወራ አይደለም። Challenge ነው እያረኩት ያለሁት። ራቁት ጥሩ ነገር አለው ጀዋር ብዙ ጊዜ የሚናገረው አንድ ሰው ፖለቲከኛ ሲሆን ራቁቱን እንደወጣ ሰው ይቆጠራል ይላል። ከሱ ነው የሰማው ለመጀመሪያ ጊዜ፣ ሌላ ቦታ ከኖር አላውቅም። ስለዚህ ራቁቱን ገበያ የወጣ ሰው አይ ደረቴን ተመልከት፣ አንገቴን ተመልከት፣ ፀጉሬን ተመልከት፣ እግሬን ተመልከት ሊል አይችልም። Already ራቁቱን ነው ገበያ የወጣው። አቶ ጀዋር ራቁቱን ገበያ የወጣ ሰው ነው። So ሲወጣ የቱ ጋር ችግር አለ የሚለው ማየት ያስብ። ስለዚህ አላማው ትክክል ነው፣ ጥሩ ነው ያደረገው። ይፋ ማድረጉ በጣም ጥሩ ነው። ይፋ ማድረጉ እኛ መንግስት መጣል መገልበጥ አይደለም አላማችን ማለቱ በጣም ጥሩ ነው። መንግስት መገልበጥ የማይችለው ግን ስላሳየና ስለሰለቸው አይደለም፣ ስለማይችል ነው።
ስለማይችል ነው። እደግመዋለሁ በደንብ በቀይ እስክሪፕቶ አላስምር። ጀዋር መንግስት መገልበጥ አይችልም። በልኩ ይንቀሳቀስ የምለው ለዚህ ነው። So ስለማንችል መንግስት አንገለብጥም። ስለሰለቸን ሳይሆን ስለማንችል ነው። አሁን ያለው የሀገሪቱ ፖለቲካዊ ሁኔታ መንግስት የሚያስቀለብጥ ድርጅታዊ ቁመና የለም የለም። የትጥቅ ታጋዩም በምንም ተአምር መንግስት ሊገለብጥ አይችልም። በምንም ተአምር እንኳን በዘር ተለይቶ የአማራ ታጣቂ፣ የትግራይ ታጣቂ፣ የአማራ የኦሮሞ ታጣቂ ብሎ ቀርቶ የትግራይ፣ የአማራ፣ የኦሮሞ ታጣቂ ብሎ እንኳን አንድ ላይ ቢመጣ መንግስት መገልበጥ አይችልም። ያ ነው አንዱ። ሁለተኛ አሁን ያለው መንግስት is better off የዛሬ ዓመት ከነበረው የመንግስት ቁመና፣ እውነት እንነጋገር ከተባለ የዛሬ ዓመት ከነበረው የመንግስት ቁመና አሁን ያለው የመንግስት ቁመና የተሻለ ነው። እከራከራለሁ። በዚህ አንድ ሚዲያም ላይ ስሰማ ነበረ። ስም ብጠቅስ ስሰድቡት ስላየው ወደ የሚያምንበትን ነገር ሲናገር የኤርሚያስ እንትን ምናምን እያላችሁ ስትሉ ስለነበረ ለጊዜው ልቆጠብ፣ ግን በግልጽ ያስቀመጠው ነገር አለ። እንግዲህ የሰው አገር ተሰዶ አፍሪካ ሀገር የተቀመጠ ጋዜጠኛ ነው። ሚዲያ የራሱ ሚዲያ አለው። በግልጽ ያነሳው ነገር አለ። በጣም ነው appreciate ያደረኩት። የኢትዮጵያ መንግስት የአሁን ያለበት ቁመና ትላንትና ካለበት ቁመና ይለያል ይለያል ይለያል። By the way, so የትላንትና ቁመናው የሚለይ ነው። It's better off። ይሄ በግልጽ መነጋገር የሚቻል ነገር ነው። እስቲ ተከራከሩናና no, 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 የዛሬ 2 ዓመት የነበረበት መንግስት ዛሬ አደገኛ፣ አሁን ጀዋር እንደሚለው አገራችን በታሪኳ የማይት አይደለም። ለምን እንወሻሸው? ፖለቲካ ዝም ብሎ በመወሻሸት አይሆንም። አንደኛ reason ለምትጠይቁ ሰዎች የኢትዮጵያ ለዚህ መንግስት ከፍተኛ አደጋ፣ የ survival አደጋ ገጥሞት የነበረው የትግራይ ታጣቂዎች ነበር። ህወሓትና የትግራይ ታጣቂዎች ነበር። አና ጫፉ ደብረ ሲና ጠቅላይ ሚኒስትሩ እስኪጨንቀው ድረስ ኧረ ምን እያረክ ነው ምናምን ሲሉት እኮ ጠቅላይ ሚኒስትሩ ወጥቶ እንዴ እኔ ምን ላድርግ፣ መርከቧ እኮ የምትሰምጥ ከሆነ፣ የኢየሱስ ክርስቶስን ታሪክ አምጥቶ ኧረ ጌታችን ሆይ እባክህን እንትኗ ማዕበሉ እኮ አስቸገረን አናወጠን እና ማዕበሉን ምናምን ሲል ምንድን ነው ያለው? እንዴ ማዕበሉ እኮ ቢያናውጣችሁና መርከቧ ብትሰምጥ እኔም ሰምጣለሁ። በዛ መጠን ነበር ጠቅላይ ሚኒስትሩ የተናገረው። ይሄን እንረሳለን? So ማዕበሏ ጀልባዋ ወይም መርከቧ ልትሰምጥ ነው የተባለው ጉዞ ያኔ ነበረ። ደብረ ሲና ነበር። በዛ በኩል ደግሞ OLF መጥቶ እንትን ኦሮሞ ነጻነት ሰራዊት መጥቶ ነበር። Of course ኦሮሞ ነጻነት አዲስ አበባ መግባት አትችሉም፣ ኦሮሚያን ድንበር አልፋችሁ መምጣት አትችሉም የሚል መግለጫ ወጥቷል፣ አስታውሳለሁ ለሱ። ስለዚህ የነበረው አደጋ ትልቁ አገር የመፍረስ የምንበለው አገር የመጠበቅም form of እንትኑ ለመንግስት ቢያንስ state collapse አገር የሚለው ለጊዜ ብንተው እንኳን ከፍተኛ አደጋ የነበረው የህወሓት ደብረ ሲና ድረስ መድረስ ነው። ዛሬ ህወሓት እዛ ነው። ዛሬ የትግራይ ታጣቂዎች እዛ ደረጃ ነው ያሉት። ህወሓት በዛ ቁመና ነው ያለው። ድርድርማ አይቻልም። ጀነራል ጻድቃን ወጥቶ እኮ የምን ድርድር? ዶክተር ደብረጽዮን ወጥቶ ከማን ጋ ነው የምንደራደረው? መንግስት እኮ የለም፣ ጦርነቱ አልቋል አልቋል፣ እጃችሁን ስጡ። ይህ አይደል የነበረው? ይህ አልነበረም እውነታው? ጦርነቱ አልቋል ከሚለው እኮ ሄዶ ክቡር ጠቅላይ ሚኒስትር ሆይ ዛሬ ፕሬዚደንት አድርገኝ፣ ፕሬዚደንት አድርገኝ፣ ጌታቸው ረዳን አንሳውና እኔን አድርገኝ።
በዚህ level እኮ ነው የወረዱት። በዚህ level ነው አረንቋ ውስጥ የገቡት። በነገራችን ላይ በመንግስታቸው ላይ ህዝባዊ እምቢተኝነት የሚያውጁበት level ደርሰዋል። TPLF ኦች በራሳቸው መንግስት ላይ ወድቀው ወድቀው ተሰብረው ተሰብረው remnant ሆነዋል። እንጭፍጫፊ ሆነዋል። ከመኖር አለባቸው የለባቸው የሚል በትግራይ ህዝብ ውስጥ ጥያቄ ተነስቶባቸዋል። እንኳን የህልውናችን መሰረት የህይወታችን መሰረት ሊባሉ ቀርቶ ማለት ነው። እናንተ ነው ገደል የከተታችሁን ተብሏል። ስለዚህ የትላንትና የነበረው የመፍረስ የምንበል የ state collapse ሊመጣ የነበረው ከህወሓትና ከትግራይ ታጣቂዎች ነበር ሊመጣ የነበረው። ሄዷል። እሱ ትልቁ ሄዷል። ሚሳይል የተሸከመው ሄዷል። ታንክ የተሸከመው ሄዷል። ፋይናንስ ያለው ሄዷል። ሰሜን ዕዝ መምታት የቻለው 65% of የኢትዮጵያ መከላከያ መምታት የቻለው አካል የለም። አሁን remnant ሆኗል። 65% ሲያቅድ ሲያጠና ሲያስብ የነበረ የ military strategy ያለኝ የሚል፣ ከኔ በላይ ሊቅ የለም፣ ጦርነት ባህላችን ነው የሚል concept ያለው አካል የለም አሁን። So how can it be አሁን serious threat የሚሆነው? ማለት fact ኡ መነጋገር ስለሚያስፈልግ ማለት ነው። Number one። Number two፣ ታጣቂው ኃይል የት ነው ያለው አሁን? ሁለተኛው ስጋት ከመጣም ብልጽግና ላይ የኦሮሞ ብልጽግና ምን ሌላ ብልጽግና ከመጣበት አደጋ የሚሆነው የኦሮሞ ነፃነት ሰራዊት ነው። ኦሮሚያ ላይ ስለሚሆን አለ እንዲ አሁን ኦሮሞ ነፃነት ሰራዊት ትላንት ባለው ቁመና ጠንክሮ ነው ያለው። በዚህ level የፌዴራል መንግስቱን ትላንት አደጋ በሚጥልበት መጠን ነው ያለው፣ እንደዛ ነው ያለው ወይስ ራሱ እየተከፈለ ትልልቆቹ ፍንካቾች ከመንግስት ጋር እየተስማሙ እየገቡ ነው ያሉት? In thousands, by the way, in thousands። ምንም አንድ ሰሞን አንድ ነው ሁለት ነው ጃልሰኒ ነው ጃሉ ተነሳ ምናምን ተነሳ ስትሉ ከረማችሁ። ራሳቸው መጥተው in thousands ነው ማለት ጀመሩ። ራሳቸው በሺዎች ነው እየገቡ ያሉት። ሰው ፍርክስክስ ነው እየወጣ ያለው። የምር ነው፣ ይሄ እውነት ነው እንዴ? ዛሬ እኮ ነው የምሰማው። በግልጽ ልንገራችሁ፣ ትክክል የማይመስለኝ የአማራውንም ልጨምርና የአማራው ታጣቂም ያለበት ቁመና አስደንጋጭ ቁመና ነው ያለው። እንደሚወራው አይደለም። ህዝቡም እየጠላው ነው የሄደው። በነገራችን ላይ ዛሬ እርስ በራስ የሚፏከቱት ድል ስላገኙ አይደለም። ድል አያፏክትም። ከድል በኋላ ልትፏከት ትችላለህ እንጂ የህልውና አደጋ አያፏክትም። አሁን እየተፏከቱ ያሉት በአማራ ክልልም ያለው ታጣቂው ኃይል እርስ በራስ የሚባላው በሌላ አይደለም፣ በሽንፈት ነው። ሰው እኔ ያለኝ መረጃ በትግራይ sorry የአማራም ታጣቂ የኦሮሚያም ታጣቂ ቢሆን መንግስት ከዚህ በኋላ አልደራደርም አይነት ስሜት ውስጥ ነው የገባው። ምንድነው already እያለቃላቸው ያሉ ናቸው። ይሄን ነው የማውቀው እኔ። በነገራችን ላይ ከኃይለ ኢየሱስ ጋርም ስነጋገር ሰምታችኋል። ሞከርን ሞከርን፣ ሰላም አልናቸው፣ እምቢ አሉ። ከዚህ በኋላ ምንም ብዙ እኮ አቅም የላቸውም። አማራ ክልልም ሚሊሻ እያሰለጠንን ነው፣ እንዲህ እያደረግን ነው። ኦሮሚያም ላይ ተገምሶ እየገባ ነው። ሌላው ጥቂት ነው። ስለዚህ ወደ ድርድር የምንገባበት ነገር አይደለም የሚል ሀሳብ ነው እየተነሳ ያለው። እኔ ትክክል አይደለም መንግስት ምለው እሱን ነው። ትክክል አይደለም መንግስት። ለምን አንድ ሰው አይሆንም? ለምን 10 ሰው አይሆኑም? ድርድር ከፈለጉ ድርድሩ ይሳካላቸው፣ በሚፈልጉት ቁመና ይደራደሩ። ዛሬ ድርድርን no ወደ ማለት እየሄደ ያለው መንግስት ነው። By the way እየፈራ ያለውትም ለዛ ነው። እኔ በግልጽ ልንገራችሁ፣ እያሰጋኝ ያለውም መንግስት ስለሆነ ነው እምቢ እያለ ያለው። እምቢ ያለበት ምክንያት ግን ለትላንትና ስጋት አይደለም ብሎ ስላሰበ ነው። እንደ ትላንትና ስጋት የሚፈጥሩብኝ አይደሉም ብሎ ስላሰበ ነው። ተገቢ አይደለም እሱ። እውነታው ግን ያ ነው። So የመንግስት ቁመና ስለተዳከመ እነ ጀዋር ስለሰለቻቸው አይደለም፣ መንግስትን መገልበጥ ስለማይችሉ። Good point አቶ ጀዋር ፖለቲከኛ ስለሆነ፣ strategist ስለሆነ፣ wise ብልህ ስለሆነ ምን ብሎ መጣ? አላማችን መንግስት መገልበጥ አይደለም ማለት። እሷ ናት ዋናው ነጥብ። ከዛ ወዲያ ያለችው ግን ቅድም እንዳልኩት የኋላ ኪሱ ቢከታት ጥሩ ይመስለኛል። በመሰልቸት ሳይሆን ስለማይቻል ነው፣ ስለማይቻል። So መንግስት የመገልበጥ መጣል ዓላማ የለንም ያለው ትልቅ point ነው። ስለዚህ ምንድን ነው የሚለው አቶ ጀዋር? ውትወታችን ዓላማችን መወትወት ነው፣ ምክራችንን ስሙ ነው፣ ልመናችንን ስሙ ነው እያልን ያለ ነው። ተማጽኗችንን ስሙ ነው እያልን ያለ ነው። የደፈናችሁትን ጆሮ ክፈቱ ነው እያልን ያለ ነው። አገራችንን ከገጠማት ታይቶ የማይታወቅ አደጋ ለመመለስ ወደ መስመር ግቡ ነው እያልን ያለ ነው። በአፍንጫችሁ ሊወጣ ያለውን ጥጋብ አስተንፍሱት ነው እያልን ያለ ነው። አትልፈስፈሱ ነው እያልን ያለ ነው። Okay። ስለዚህ የሀገር የማፍረስ የምናምን የምናምን አይደለም። አሁን ያለበት ቁመናም እሱ አይደለም። ቅድም እንዳነሳሁት ትልቁ threat የመጣው ከትግራይ ነበረ። ከትግራይ ታጣቂዎች የለም፣ fact ነው። የኦሮሞ ታጣቂዎችም ያየነው ነው። እየቀነሰ አቅማቸው እየወረደ ነው እንጂ ሄደው እየጨመረ አልሄደም። የአማራ ታጣቂዎችም እርስ በራስ መባላት ጀምረው ሌላ ነገር ውስጥ ነው ያሉት። አሁንም ሳይረፍድ እኔ ለወንድሞቼ የአማራ ወንድሞቼ የምለምናችሁ ሳይረፍድባችሁ ወደ ድርድር ኑ ነው የምላችሁ። ሶስት፣ ውጭ ያለው ፖለቲካም የጦርነት ፖለቲካው ከሞላ ጎደል እየቀነሰ ሄደበት ነው የምስራቅ አፍሪካን ፖለቲካ። በድምር ውጤቱ ስናይ ካለፈው ዓመት መንግስት አሁን ያለበት ሁኔታ የጦርነት ስጋት ያለበት ነገር አይደለም። ይሄ አንዱ ሊታወቅ የሚችል ነገር ነው። ሶስተኛ፣ አቶ ጀዋር አገሪቱ ካጋጠማት ከፍተኛ አደጋ ለመውጣት ትልቁ ድርሻ የአንበሳው ድርሻ የመንግስት ነው። በጣም ጥሩ point ነው። ጥሩ point ነው። ይህንን አውቃችሁ ራሳችሁን እንድታስተካክሉና መስመር እንድትይዙ እናደርጋለን። ቅድም ያልኳችሁ denial የለም፣ እዚህ ውስጥ denial የለም። ኢትዮጵያ የምትስተካከል ከሆነ ከነዚህ አራት መስቀለኛ መንገዶች በእኔ እምነት ወደ ትክክለኛው መንገድ እንድትሄድ ከተፈለገ የአንበሳው ድርሻ የመንግስት ነው። ይህን አምኗል ጀዋር። ትክክል ነው ያለው፣ እውነቱን ነው ያለው። እደግመዋለሁ፣ እኔ አይደለሁም። አገሪቱ ካጋጠማት ከፍተኛ አደጋ ለመውጣት ትልቁ ድርሻ፣ ባጭሩ የአንበሳው ድርሻ ማለት ነው፣ የመንግስት ነው። ይህንን አውቃችሁ ራሳችሁ እንድታስተካክሉና መስመር እንድትይዙ እናደርጋለን ነው እያለ ያለው። So እዚህ ጋር ስንመጣ ያለው እውነታ በዚህ ደረጃ ሊገለጽ የሚችል ነው ማለት ነው። እውነት ነው ይሄ ጀዋር ትክክል ብለሃል። ኢትዮጵያ አደጋ ውስጥ የምትገባ ከሆነ፣ ኢትዮጵያ ወደ ትክክለኛው መስመር የምትሄድ ከሆነ የገዢው ፓርቲ የመንግስት ሚና የአንበሳውን ድርሻ ይይዛል። ይሄንን fact አምኖ መቀበል የፖለቲካው መነሻ ነው መሆን ያለበት። ማንኛውም አይነት ትግል ብድግ ብለህ መተህ አንዳንድ ሚዲያዎች ያለው አብይ አልቆለታል፣ ብልጽግና አልቆለታል፣ ምናምን አልቆለታል፣ እድሜ ልክህን አልቆለታል። አሁን ዘንድሮ ይሄን ብለህ next year ም ይሄን ልትለኝ ነው? 24 ላይ ይሄንኑ ብለኝ 25 ላይ ይሄን ልትደግመው ነው? ባልቆለታል ልትኖር ነው? ካለቀለት ለምን አለ እንደው ገፋ ቢደረግ ለምን አልገፋውም ታዲያ? የመግፋት አቅም ኖሮ ሳይኖር ቀርቶ ነው? ሞከርክ እኮ። ስለዚህ የመንግስት ድርሻ ትልቅ ነው። የመንግስት ኃላፊነት ትልቅ ነው። State መንግስት በመሆኑ ብቻ የሚያመጣው ቁመና አለው። ያንን ነገር recognize ማድረጉ ትክክለኛ ነገር አድርጌ ነው የማስበው። So ይሄንን የመንግስት ኃላፊ አንበሳን ድርሻ መውሰድ ማመኑ ስሩ። አሁን ጀዋር እኮ ባጭሩ እየነገረን ያለው ኢትዮጵያ አደጋ ውስጥ ወድቃለች የሚለውን እኔም አምናለሁ እኮ፣ እኔ አምናለሁ። መስቀለኛ መንገዱ ላይ ነው ማንስማማው እንጂ አምናለሁ። ወይም የጀዋር መንገድ የጥፋት መንገድ ነው ብዬ ነው የማምነው። እኔ ጀዋር እያለ ያለው መጨረሻ እመጣለሁ ወዴት ሲኬድ ነው የሚለው፣ ግን ልክ አደጋ ላይ ነው ያለችው። መስቀል ቀላል አይደለም። ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ብለህ ጎዳናው አይታወቅም፣ መንገዱ አይታወቅም።
የሚታዩ ምልክቶች አሉ። ዛሬ ወደ ሀገራዊ ብሔርተኛ ሄደዋል ብለን ስናስብ ነገ ደግሞ የእሱ አካላቶች ወደ ብሔሩ ሲሄዱ እናያለን። So ይሄ የሚታወቅ አይደለም። ዞሮ ዞሮ ግን ትልቁ ድርሻ ኢትዮጵያን ለማጥፋትም ለመለወጥም ትልቁ የአንበሳ ድርሻ የመንግስት ነው። ጥጋብ ካለበትም እሱ ካለ ጥጋቡ የሚተነፍሰው የመንግስት ጥጋብ ነው የሚተነፍሰው። ጥጋቡን ማስተንፈስ ከሆነ purpose ኡ ግን ሲያስተነፍስ እየነገ ምንድን ነው የሚተነፍሰው? ብሶት በማራገብ ነው የሚተነፍሰው? ስትራቴጂ ታክቲክ ቀርጸህ ሰላማዊ ትግል በማድረግ ነው የሚተነፍሰው? Populist በመሆን ነው ወይ የምታተነፍሰው? ሌላ ነው። ወደፊት እሰማዋለሁ። ምን አይነት ጀዋር I think የምትከታተሉ ሰዎች ምን ስትራቴጂ ለመከተል ፈለክ የሚለውን ጠይቁልኝ ጠይቁልኝ። እዚህ ከመጣ ዲሲ መድረክ ካለው እገኛለሁ። ምን ስትራቴጂ ቀርጸህ ነው ይሄን መንግስት ልታስተነፍሰው የፈለግከው? ምን ስትራቴጂ ቀርጸህ ነው አፍንጫቸውን ይዘህ ቆንጥጠህ ወደ ከጥጋባቸው የምታወጣቸው የሚል ጥያቄ እኔም ፈልገዋለሁ። ስለዚህ የትልቁ ድርሻ የአንበሳው ድርሻ የመንግስት ቁመና ነው። ይሄ ሌላው መታየት ያለበት ይመስለኛል። አራተኛና የመጨረሻ ብልጽግና የምትባል ደሴት የኢትዮጵያ ሕዝብ እና የኢትዮጵያን ሀገር የማይመስል ሰፌድ ብሏል። I think የመጨረሻው concept እና የጀዋር ጋር ያለው ልዩነት ይሄ ነው። በነገራችን ላይ ጀዋር ችግሩ ከብልጽግና ጋር ነው። የጀዋር ችግር ከብልጽግና ፓርቲ ጋር ነው ችግሩ። ለዚህ ነው እኔ አንድ አፍታ ላይም ከዘሩባቤል ጋዜጠኛ ጋር ስንነጋገር battlefield ነው ያለው፣ በሁለት ኃይሎች መካከል የሚካሄድ ጦርነት ነው። ይሄን እኔን የምትከታተሉኝ ሁሌ የምትሰሙኝ የኢትዮጵያ ፖለቲካ ብልጽግና ከመጣ በኋላ the last 13 years ውስጥ አሁን ያለው ትልቁ የ battlefield የጦርነት አውድማ በሁለት ኃይሎች መካከል የሚካሄድ ጦርነት ነው። እንትኑን አይደለም፣ ይሄ መሳሪያ አንስተው የሚታኮሱትን አይደለም እያልኳቸው ያሉት፣ እሱንም ጨምሮ ነው እያልኩ broadly ነው እየነገርኳቸው ያሉት። የሀሳቡም ጦርነት የመሳሪያውም ጦርነት በሁለት ኃይሎች መካከል የሚካሄድ ይሄን ነው መረዳት የሚያስፈልግ የሚመስለኝ። እነዚህ ሁለት ኃይሎች ጦርነት ገጥመዋል። ገና አሸናፊ አልመጣም። ገና ነው። በጣም በጣም ገና ነው። ማን ናቸው እነዚህ ሁለት ኃይሎች? ጦርነት የገጠሙ ኃይሎች አንደኛው ኃይል ግራው የብሔር ፖለቲካ መቀጠል አለበት፣ ኢትዮጵያ ከብሔር ፖለቲካ ከወጣች አደጋ ውስጥ ትገባለች። ስለዚህ ጠጋግነንም ቢሆን ወደ ነበርንበት ወደ ብሔር ፖለቲካ ወዳለፈው 27 ዓመት ፖለቲካ እንመለስ የሚል ኃይል ትልቅ ኃይል አለ። ድርጅታዊ ቁመና ያለው፣ አስተሳሰብ ያለው፣ ትጥቅ የታጠቀ፣ መሳሪያ ያለው፣ ብዙ ነገሮች ያለው አካል አለ። ይሄ አንድ ትልቅ ኃይል ነው። So ወደ status quo ante እንመለስ ብሎ የሚያስብ፣ ወደ ነበርንበት እንመለስ ብሎ የሚያስብ፣ ወደ ብሔር ፖለቲካ ወደ ዘር ፖለቲካ እንመለስ ብሎ የሚያስብ አካል አለ። ግራ ላይ ያለው እሱ ነው። ይሄ እጄን ግራ ላይ የምታዩት ማለት ነው። የግራ ፖለቲካ አንዱ ኃይል እዚህ ውስጥ አሁን እነ አቶ ጀዋር አሉ፣ የኦሮሞ ታጣቂዎች አሉ፣ ኦላ አለ፣ ኦነግ አለ፣ ኦፌኮ አለ፣ አብን አለ። አብን እንዲህ እንዲህ የአማራ ስለሚል ፋኖ አለ፣ TPLF አለ፣ ONLF አለ፣ የኦጋዴን ነፃ አውጪ ወዘተ ወዘተ ወዘተ።
እንደ ድርጅት ያሉ ማለት ነው። በግራ በኩል ያለ የጦርነት አውድማው ተፋላሚ ኃይሎች ማለት ነው። እነሱ ብቻ ግን አይደለም እዚህ ውስጥ ያሉት። ብልጽግና ውስጥ ያሉ አካሄዳችን ልክ አይደለም፣ ወደ ብሔር ፖለቲካ መመለስ አለብን የሚሉ አካላቶችም አሉ እዚህ ውስጥ በድብቅ የሚሰሩ፣ በሚስጥር የሚሰሩ፣ ኔትወርክ የሰሩ፣ ትላንት ኦፒዲኦ ህወሓት ውስጥ ሆኖ ሲሰራው የሰራውን የሚሰሩ ማለት ነው። By the way በነገራችን ላይ ያ ኃይል is more powerful than ቅድም ከጠቀስኩላችሁ ፋኖ፣ ኦላ፣ ኦፌኮ፣ ኦነግ ምናምን ከሚባለው በላይ more powerful ነው። ብልጽግና ውስጥ ያለው እዚህ ውስጥ ያለው አካል ማለት በሚስጥር የሚሰራው። Okay, so ይሄ አንዱ የጦርነት አውድማ ላይ የመጣ ኃይል ነው። ይሄ ኃይል ትላንትና የተመለከትነው የኦሮሞ ብልጽግና ቅርንጫፍ ጽህፈት ቤት ለምክክር ኮሚሽኑ ያቀረበውን document ብትመለከቱ ቁጥሩ ቀላል ያልሆነ የኦሮሞ ብልጽግና ቅርንጫፍ ጽህፈት የብልጽግና የኦሮሞ ቅርንጫፍ ጽህፈት ቤት ውስጥ ያለው ኃይል ቁጥሩ ቀላል የሚባለው እዚህ ውስጥ ነው ያለው። ለማ ማረን የሚል፣ ለማ መገርሳ ማረን የሚል፣ ሚልኬሳ ማረን የሚል ወይም ከነ ለማ ሚልኬሳ group ውስጥ ያለ ማረን ብሎ የሚጠይቅ አካል አለ እዚህ ውስጥ። Okay, ማረን ሚልኬሳ፣ ማረን ለማ መገርሳ ብለው የሚያስቡ አካላቶች አሉ። ልክ ናቸው፣ ልክ አይደሉም እያልኩ አይደለም። By the way just battlefield ኡን እንድትረዱት ነው እየነገርኳቸው ያለሁት። የጦር አውድማው እንድትረዱት ነው እየፈለግኩ ያለሁት። ስለዚህ የግራ part ኡ ላይ ጦርነት ከገጠመው አንዱ ክፍል የብሔር ፖለቲካ መቀጠል አለበት፣ ተቋማዊ በሆነ መንገድ የሀገሪቷ መተዳደሪያ ሆኖ የ elite bargain ም ሲያደርግ የብሔሮች elite bargain ብሎ የሚቀጥል አካል ያስፈልጋል ብሎ የሚንቀሳቀስ ማለት ነው። ኦነግ፣ ኦፌኮ፣ ኦላ፣ አብን፣ ከፊል አብን፣ ONLF፣ ኦጋዴን ነፃ አውጪ፣ TPLF ወዘተ ወዘተ ወዘተ። So አንድ ቅርጫት ውስጥ ነው ያሉት እነዚህ። Strategically ም ally ማድረግ ይችላሉ። Not only tactically። ፋኖና ኦላ TPLF ከዚህ አንጻር strategically ally ማድረግ ይችላሉ። ሶስቱም የብሔር አመለካከቶች ስለሆኑ ማለት ነው። Not only tactical። ነገ ከነገ ወዲያ ነው ስልጣኑን ቢይዙ ነው የሚዋጋው። ኦላ ከፋኖ ይዋጋል፣ ፋኖ ከ TPLF ይዋጋል ስልጣኑን ሲይዝ። እስኪይዙ ድረስ ግን strategically ally ማድረግ ይችላሉ። Because የብሔር ፖለቲካው መቀጠል ስላለበት መነሻ ሀሳባቸው እሱ ስለሆነ nepotism ኡም ትምክቱም አንድ ቅርጫት ውስጥ ነው ያለው። By the way ሁለቱም ናቸው እዚህ ውስጥ ያሉት። Nepotic ኡ ብቻ አይደለም ወይ ይሄ victimhood ነው ተጎዳው ምናልኩኝ ምናልኩኝ የሚለው ብቻ አይደለም እዚህ ውስጥ ያለው። Chauvinist ኡም አለ። አገር የመሰረትኩት እኔ ነኝ፣ እኔ ነኝ ያቀባሁት፣ እንጀራ ማብላት ያስተማርኩት፣ አገር ያቀናሁት ወዘተ የሚለው so chauvinist ኡም nepotism ኡም እዚህ ውስጥ አንድ ቅርጫት ውስጥ ነው ያሉት። Because አገሪቷ የመፍረስ አደጋ አጋጥሟታል የሚል ስሜት ስለፈጠሩ because of የብሔር ፖለቲካ ሊቀር ነው ብሎ ስላሰቡ እዚህ ውስጥ ጀዋር አለ። Lead ሊያደርግ እየመጣ ያለው ይሄን team ነው። ጀዋር ሊጨብጥ የፈለገው መሪ ይሄን team ነው። የሚቸግረው ምንድን ነው? እሱ ግን የኃይል ፍላጎት የለውም። የኃይል ፍላጎት የለውም ጀዋር። That is only difference። ከነዚህ ጋር ከአንዳንዶቹ ጋር መስማማት የማይችለው በኃይል መንግስት መውረድ አለበት ብሎ አያምንም። Only difference ኡ ነው። ዞሮ ዞሮ እዚህ ውስጥ ያሉት ግራ ውስጥ ያሉት ሁሉም ኃይል እያሉ አይደለም። ኦፌኮ ኃይል አይልም። አብን ኃይል እያለ አይልም። ONLF ቢያንስ አሁን ኃይል አይልም። የኦጋዴን ነፃ አውጪ የግዴታ እዚህ ውስጥ ያሉ ጠመንጃ የሚሉ አካላቶች ብቻ አይደሉም። በአመለካከት ነው አንድ የሆኑት፣ በአስተሳሰብ ነው አንድ የሆኑት። መቀጠል አለበት ብለው በሚያስቡት strategic እሳቤ ነው አንድ የሆኑት። ስለዚህ መሪ ይፈልጋሉ። መኪናው አለ፣ ባቡሩ አለ። የባቡሩ መሪ ሹፌር ይፈልጋሉ። በሹፌርነት እያጩ ያሉት ጀዋርን ነው። So አንዱ ቡድን የጦርነት አውድማው በዚህ ደረጃ የሚቀመጥ ነው ማለት ነው። ሁለተኛው ቡድን የሀገር ስልጣን የተቆጣጠረ፣ ባንኩንም ታንኩንም በሱ እጅ የሆነ፣ governmental instrument ኦች መጠቀም ይችል፣ የመንግስት አቅምን መጠቀም የሚችል፣ ከብሔር ፖለቲካ መውጣት አለብኝ ብሎ አስቦ አገራዊ ፓርቲ ነኝ ብሎ የሚያስብ ወይም ወደ ሀገራዊ ፓርቲ ተቀይሬያለሁ ብሎ የሚያስብ፣ ራሱንም በሀገራዊ ፓርቲነት የሚገልጽ ብልጽግና የሚባል ፓርቲ አለ። ቀኙ ላይ ማለት ነው። ሙሉ ሀገራዊ ነው። ምን አላልኳችሁም፣ መስቀለኛ ላይ ስላለ። በዚህ ዙሪያ ደግሞ እነ ኢዜማ አሉ። ደካማ ቢሆኑም ከብልጽግና ጋር አብረው ሊሄዱ የሚችሉ፣ ነገ ከነገ ወዲያ ብልጽግናና ኢዜማ ተዋህደው ልትመለከቱ ትችላላችሁ። በነገራችን ላይ because የሆነ ወቅት ሄደው ሄደው አንድ ላይ align የሆነ መንገድ ላይ ወንዙ ላይ ይገናኛሉ። በዚህም የመጣ ወንዝ፣ በዚህም የመጣ ወንዝ፣ የብልጽግናም ወንዝ የኢዜማም ወንዝ ሄዶ መጨረሻ ላይ ገባርነት ይቀርና አንድ ወንዝ ይሆናሉ። So ነገ ከነገ ወዲያ እኔ ብልጽግናና ኢዜማ ቢዋሃዱ አይገርመኝም፣ አይገርመኝም። ስለዚህ አገራዊ ፓርቲ ነኝ፣ መንቀሳቀስ የምፈልገውም በአገራዊ ፓርቲ ነው ብሎ የመንግስት ጡንቻ የተቆጣጠረ፣ ባንክ የተቆጣጠረ፣ ታንክ የተቆጣጠረ፣ narrative ለመስራት እየሞከረ ያለ፣ ትርክቶችን ለማስቀመጥ እየሞከረ ያለ ብልጽግና የሚባል ፓርቲ አለ። እነ ጀዋር መጣና አሁን ምን አለ? ብልጽግና የምትባል ደሴት አለ። ችግሩ ብልጽግና ነው ያልኳችሁ ለዛ ነው። የጀዋር ችግር አብይ አህመድ አይደለም፣ ብልጽግና ነው። የብልጽግና መንገድ ነው ችግሩ። ብልጽግና የምትባል ደሴት የኢትዮጵያ ሕዝብና የኢትዮጵያን ሀገር የማትመስል። ስለዚህ the core of የጀዋር የዛሬ ንግግር core እዚች ጋር ነው ያለችው። ብልጽግና የሚባል ወደ ሀገራዊ ፓርቲ እየሄደ ያለ አካል አለ፣ ወይም ደግሞ ከሀገራዊም ትቶ ወደ ግለሰብ አምባገነንነት የሚሄድ አለ። Because የግለሰብ አምባገነንነት ከሆነ ጠቅላይ ሚኒስትሩ ማለት ነው፣ ቅድም እንዳለው በአፍንጫቸው ተወጥረዋል፣ ትዕቢት ውስጥ ገብተዋል የሚለው አምባገነንነት እያለ ስለሆነ ማለት ነው። By the way ጠቅላይ ሚኒስትሩ አምባገነን ከሆነ የብሔርም አይሆንም። For that matter conflict ም ያደርጋል። ስለዚህ battlefield ኡ ለማጠቃለል ያለው የጦር አውድማ በብሔር ፖለቲካ ግራ ክንፍና ግራዎቹና በአገራዊ ብሔርተኝነት እንቅስቃሴ እናድርግ በሚሉ ሁለት ኃይሎች መካከል ያለ ፍልሚያ ነው፣ ያለ ውጊያ ነው። የሀሳብ የምንበል የጦር መሳሪያ የምንበል ይሄ ነው የኢትዮጵያ core point። ይሄ point ነው። ይሄም point ማገናዘብ አርቆ ማየት ያልቻለ ሰው የኢትዮጵያን ፖለቲካ አይረዳውም፣ የጀዋርን movement አይረዳውም። Then እዚህ ጋር ብልጽግና አብይ ግን ወይም ብልጽግና የሚባለው ተጠቅልሎ ወደ ሀገራዊ ብሔርተኝነት እየሄደ ነው እያልኳችሁ አይደለም። እሱንም መገንዘብ አለባችሁ። ደግሜ ደጋግሜ ነው የምናገረው። I don't know ምን ያህል ሰው እየተገነዘበ እንደሆነ አልገባኝም። ተጠቅልሎ ወደ ሀገራዊ ብሔርተኛ እየሄደ ነው አላልኩም። እንደውም ምፈራው ደካማ ሀገራዊ ብሔርተኝነት ነው እየሄደ ያለው። Civil war ሊያመጣ ይችላል። የብሔር ታካኪነት አለ፣ ህብረ ብሔራዊ በሚል የሃይማኖት ታካኪነት አለ። ምንድነው አጠቃቀስ ምንድነው አይተነው ጊዜ plagiari ምንድነው አይተነው ጊዜ እንደ situational አለ፣ pragmatic። እነሱ ለእኔ weak national identity ነው የሚገነቡ። ስለዚህ ጉዞ ለእኔ ራሱ even ብልጽግና weak national identity ነው። Advise them የመጣው ይምጣ ብለው strong national identity ቢከተሉ classical የሆነ ሊበራሊዝም ማለት ነው። አዳይነት ማለት አይደለም። By the way classical የሆነ ህብረ ብሔራዊነት ያለበት ግን እሱም ቢሆን አይደለም። እሱ ብቻ ግን አይደለም እያነሳው ያለሁት። አደጋ ከገጠመው ቅድም ያልኳቸው የግራ ኃይሎች ካየሉ የነጀዋር team እርግጥም ጋሪውን ይዞ መሪውን ይዞ ካስፈራራቸው ከተንጠረጠሩ፣ እሱ እንዳለው ምንድን ነበር ያለው? ከተንቦቀቦቁ፣ አሪፍ ቃል ናት፣ ከተንቦቀቦቁ፣ ከፈሩ፣ የነጀዋር movement ካስፈራቸው ምን እንደሚሆን ታውቃላችሁ? ወደ ነጀዋር መንገድ ይመለሳሉ ብልጽግናዎች። እኔ ደግሞ ለቃሉ ይቅርታ፣ ወደ ትፋታቸው ይመለሳሉ። የቀበና መንገድ ይጀምራሉ። ያኔ ጀዋር ይቆማል። የብሔር ፖለቲካውን ከጀመሩለት ይቆማል። ይኸው ገራናቸው፣ አስተካከልናቸው፣ መስመር አስገባናቸው፣ ለምነንና ገርፈን ወደ መስመራቸው አስገባናቸው ብሎ ሊመጣ ይችላል ጀዋር። ስለዚህ ምንድነው ሊሆን የሚችለው? እየተንቦቀቦቁ ነው የሚለው concept ተንቦቁቀው ከሆነ፣ በእርግጥም ብልጽግና የሚንቦቀቦቅ ከሆነ ሊሆን የሚችለው ወደ ብሔር ፓርቲ፣ ወደ ብሔር ድርጅት ይሄዳል። ወደ ትፋቱ ይመለሳል። ወደ መላስ ይሄዳል። የተፋውን ነገር የአሳማ ፖለቲካ ይሆናል። አሁንም ለቃሉ ይቅርታ፣ ትልቁ መጽሐፍ ያን ስለሚል ነው። So ለእኔ የብልጽግና መንቦቅቦቅ ካለ፣ ጀዋር እንደሚለው የጀዋር መንገድ ካስፈራቸው የሚሆነው ወደ ብሔር ፖለቲካ ሰተት ብሎ ይገባሉ። So ያም መንገድ አለ ነው እያልኳቸው ያለው። ያ ብቻ ግን መንገድ አይደለም። ፍጹም አምባገነንነትም ሊኖር ይችላል። የጠቅላይ ሚኒስትሩ ፍጹም ፈላጭ ቆራጭነትም ሌላ መንገድ ነው። Tyrant የሆነ አድራጊ ፈጣሪ የሀገር ባለቤት የሚሆንበትም እድል አለ። እዛ ደረጃ አልተደረሰም። Still መስቀለኛ መንገድ ላይ ነው ብልጽግና፣ አደባባዩ ላይ ነው ያለው። ብዙዎቹ የሚያሳየኝ ጉዞ አገራዊ ብሔርተኝነት ነው የሚያሳየኝ ለእኔ። ውጭ ጉዳይ ፖሊሲውን ሲያመጣ አገራዊ ብሔርተኝነት ነው ያየሁት። ለእኔ የብልጽግና ውጭ ጉዳይ ፖሊሲ፣ የምደግፈው የውጭ ጉዳይ ፖሊሲ አገራዊ ብሔርተኛ ፖሊሲ ነው። ባንኮችን አምጥቶ privatize ሲያደርግ፣ የውጭ ባንኮችን ሲያስገባ ለእኔ የብሔር ፖለቲካ እንዲቀር ከመፈለግ የሚመጣ ነው ብዬ ነው የማስበው። የባንኮቹ መግባት ቢያንስ የብሔር ባንኮች ከዚህ በኋላ ተልኳቸው እየቀነሰ እየወረደ እየወረደ ይሄዳል። So ሰዎች በገንዘብ liberalize በሆነ ነገር ገንዘብና ብሔር እየተነጣጠሉ፣ resource እየተነጣጠሉ ይሄዳሉ። So ይሄ ትልቅ ጉዞ ነው። የፓርቲው structure ተመሳሳይ ነው። ድሮ የማውቀው ኦህዴድ ብአዴን አይደለም። ስለዚህ የማየው ጉዞ የሀገራዊ ብሔርተኝነት ጉዞን እመለከታለሁ። ግን still አደባባይ ላይ የቆመ አካል ነው የማየው። ስለዚህ እነ ጀዋር ካንቦቀቦቁት፣ እነ ጀዋር ካስፈራሩት ወደ መስመር ገባ የሚባለው ብልጽግና የብሔር ፖለቲካን ተመልሶ ሄዶ ለማ ማረኝ፣ ለማ መገርሳ ማረኝ ብሎ ወደ ለማ መገርሳ መንገድ ይሄዳል ማለት ነው። ወደ ጀዋር መንገድ ይሄዳል ማለት ነው። ስለዚህ የጦርነቱ አውድማ ከዛ ጋር የተሳሰረ፣ battlefield ኡ ከዛ ጋር የተያያዘ ነው። ይህንን በደንብ ማየት ያስፈልጋል ብዬ ነው የማስበው። ስለዚህ በዋናነት ስለ ጀዋር ስናስብ በጣም ብዙ ነገሮችን በደንብ ማሰብ ያስፈልጋል ብዬ ነው የማስበው። So አንዱ I think መታሰብ ያለበት የመጨረሻ ነጥቤ ጀዋር መሐመድ ካምቦቀቦቃቸው፣ እሱ እንደሚለው ካምቦቀቦቃቸው ሊሆን የሚችለው ምንድን ነው? ካሳሰባቸው የአብይ ጉዞ dictatorship ሊሆን አይችልም ማለት ነው። At least አንዱን ጉዞ X ያደርገዋል። በነገራችን ላይ because ይሄዱና ወደ ምን ይገባሉ? ሲያንቦቀቡቃቸው ወደ ብሔር ፖለቲካ ይገባሉ። የማንቦቅቦቅ አቅም ካለው ማለት ነው። So tyranny የሚለው ነገር አይመጣም ማለት ነው። Tyrant ነው፣ dictator ነው ምናምን የምትለው ነገር ሊከሰት አይችልም። የኔ ሶስተኛው scenario ማለት ነው። Scenario ቁጥር 3 ወይም ደግሞ የመስቀለኛ መንገዱ ሶስተኛው መስቀለኛ መንገድ አይመጣም ማለት ነው። If ጀዋር ካምቦቀቦቀ።
እንዳለው የኔ ቃል አይደለም እንዴ፣ እንደኔ ቃልማ አትውሰዱት፣ የራሱ ቃል ነው።
ሀገር ረሶ የሚያስገኘን ያለው ምንድን ነው? አልጸጸትም አይቆጨኝም የሚለው የእኛን ታሪክ፣ አብረን የሰራነውን ታሪክ፣ የነበረውን ጨቋኝና አፋኝ ስራን ለመለወጥ በሀገር ቤት ከቄሮ ጋር፣ በውጭ ሀገር ከዲያስፖራው ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ ሲያዙ ነው። Now አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቆቦቁ ነው። አላማችን መንግስት መገልበጥ አይደለም። እኛ መንግስት ገልብጠን አሳይተን ሰልችቶናል። Okay፣ አላማችን ባለፉት 2 ዓመታት፣ 2 ዓመት ተኩል ስንወተውታቸው፣ በጆሮቸው ስንመክራቸው፣ ስንለምናቸው፣ ስንማጸናቸው ፍራቻ ስለመሰላቸው ጆሮአቸውን ደፍነው ሀገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት ሀገርና ህዝብን ይዞ እንዳይወድቅ፣ ከወደቀ በራሱ ጊዜ ይውደቅ፣ ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለው ማለት ነው። ይህ ስለሆነ ለሀገራችን ህዝቦች ያለኝ መልዕክት ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷን ወደ ከፍተኛ አደጋ እያደረሰ ስላለ እያልኩ ያለሁት፣ እያለን ያለነው we need to wake up። ህዝባችንና ሀገራችን ወደማይመለሱበት ከፍተኛ አደጋ ከመግባታቸው በፊት ድምፃችንን ከፍ አድርገን እየለመንናቸው ነው፣ እየተማጸንን ያለን። ከፈጠራችኋት ብልጽግና የምትባል ደሴት፣ የኢትዮጵያን ህዝብና የኢትዮጵያን ሀገር የማይመስል ደሴት ውጡና የኢትዮጵያን ህዝብ ኑሮ ተመልከቱት። ህዝቡ ወጥቶ አርሶ መግባት አልቻለም። ልጁን ትምህርት ላይ መላክ አልቻለም። ቤቱ ህፃናቱን መመገብ አልቻለም። ይህ ሁኔታ የሀገርን ቀጣይነት ለከፍተኛ አደጋ ያደረሰ ስለሆነ ሁሉም ተረባርቦ ወደ መመለስ ያስፈልጋል። ለዚህ ትልቁ ድርሻ የመንግስት ሆኖ ሳለ መንግስት ግን አመራር ላይ ያሉት ሰዎች ግን ከቀን ወደ ቀን እየባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው ወደማንመለስበት ኪሳራ ሀገራችንን ከማስገባቱ በፊት ተረባርበን ህዝባችንና ሀገራችንን ማዳን አለብን የሚል መልዕክት ነው ያለው።
Yeah፣ አንድ ሁለት ነጥቦች ማጠቃለያ ላንሳ። የትላንትና ጉዞ ላይ ጥያቄ የተነሳ፣ ትላንትና ወደ ጥፋት የሚለው ነገር መጥቶ ነበረ የሚል ተነስ። ጥሩ ጥያቄ ነው። Look፣ ሌላ ነገም ነገ ከነገ ወዲያ እመለስበታለሁ ይሄን ነጥብ። ብልጽግና እንደ ብልጽግና ከመጀመሪያ ጊዜም ነግሬያችኋለሁ። የቆመው ድላችን የሚባለው አደባባይ ላይ ነው የቆመው። እንደሱ ነው የምመስለው እኔ። ወይም ደግሞ መስቀል አደባባይ የቆመ ወይም የሆነ መስቀለኛ መንገድ ወደ አራት መስመር የሚወስድ፣ ወይ ወደ ሰሜን፣ ወይ ወደ ደቡብ፣ ወይ ወደ ምዕራብ፣ ወይ ወደ ምስራቅ፣ ይሄ እነዚህን ለመሄድ የሚዳድር ፓርቲ ነው። ስለዚህ አንድ ክብ ነገር ስሉና እዛ ክብ ውስጥ የቆመን ሰው አስቡና ወይ ወደ ሰሜን ይሄዳል፣ ወይ ወደ ደቡብ ይሄዳል፣ ወይ ወደ ምዕራብ ይሄዳል፣ ወይ ወደ ምስራቅ ይሄዳል። ይሄንን ያሳየሁት ወይም scenario ቁጥር 1፣ scenario ቁጥር 2፣ scenario ቁጥር 3፣ scenario ቁጥር 4 በሉና ደግሞ ከፈለጋችሁ ውሰዱት። መንገዱ ቀላል ስለሆነ ነው። ወዴት ይንዳ የሚለው ነገር ቀላል ስለሆነ ብዬ። Scenario ቁጥር 1 ወደ ሀገራዊ ብሔርተኝነት የሚሄድበት ነው ብልጽግና።
መንግስት ነው by the way ብልጽግና። So የአገራዊ ብሔርተኝነት ደግሞ ሁለት ክፍል ያለው፣ ወይ ጠንካራ ሀገራዊ ብሔርተኛ ነው ወይ ደካማ ነው። ደካማ ከሆነ civil war ነው የሚያመጣው፣ የእርስ በርስ ጦርነት ነው። ስለዚህ scenario ቁጥር 1፣ መስቀለኛ መንገድ ቁጥር 1 ወደ አገራዊ ብሔርተኝነት የሚሄድበት ነው። ምልክቶች አሉ። ለምሳሌ ፓርቲው የተደራጀበት ፓርቲ ነው። አንድ ወጥ ፓርቲ ነው። አሁን ጉባኤ ሲጠራ ከወር በኋላ ጉባኤ ጠርቷል አይደል? በደንብ ተከታተል እያልኳችሁ ምን እንደሆነ። ጉባኤ ሲጠራ ብልጽግና አንድ ጉባኤ ነው ያለው። አንድ ጉባኤ ነው ያለው። ድሮስ ምን ነበረ? አምስት ጉባኤ ነበር የነበረው ቢያንስ ድሮ። ኦህዴድም አዳማ ሄዳ፣ ጅማ ሄዳ፣ እኔ ቢያንስ የተካፈልኩበትን ላንሳና አዳማ ተካፍያለሁ፣ ጅማ ተካፍያለሁ፣ ወለጋ ነቀምት ተካፍያለሁ። ቢያንስ ሶስት ጉባኤ ተካፍያለሁ። አዲስ አበባ ተካፍያለሁ። So አዳማ ሄዳ ትሰበሰባለች ኦህዴድ። ህወሓት መቀሌ ሄዳ ትሰበሰባለች። ዳኢህዴን ሐዋሳ ሄዳ ወይም መቀሌ ሄዳ ትሰበሰባለች። ሐዋሳ በብዛት። ብአዴን አዳማ ይሄዳል፣ ባህር ዳር ይሄዳል። ከመጡ በኋላ እንደ ድርጅት በኋላ መጨረሻ ነው የሚሆነው። አሁን እሱ የለም። Because ድርጅቶቹ የራሳቸው ህልውና ያላቸው ስለሆኑ ማለት ነው። አሁን ግን አንድ ጉባኤ፣ አንድ ስራ አስፈጻሚ፣ አንድ ማዕከላዊ ኮሚቴ፣ አንድ ቁጥጥር ኮሚሽን፣ አንድ ኦዲት document ነው ያላቸው፣ አንድ ፕሮግራም፣ አንድ ፖሊሲ። So የምትመዝኑበት ነገር ይሄ ነው። So በአንድ ፖሊሲ፣ በአንድ ፕሮግራም፣ በአንድ ስራ አስፈጻሚ፣ በአንድ ጠቅላላ ጉባኤ፣ በአንድ ፕሬዚዳንት፣ በአንድ ምናምን፣ በአንድ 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 then ደግሞ ስያሜውን ፓርቲ፣ ይህ ሀገራዊ ፓርቲ የሚባለው clear እንድትሆኑ፣ ግንባር አይደለም፣ ድርጅት አይደለም። So አንዱ ይሄ ይሆናል ማለት ነው። ሁለተኛ በአገር ደረጃ ቅድም ያየኋቸው አገራዊ ፖሊሲዎች፣ አሁንም ድጋሚ ድጋሚ መውቀጥ እንዳይሆንብኝ፣ አገራዊ ፖሊሲዎችም ወደ ሀገራዊ ብሔርተኝነት የሚያስኬዱ ናቸው። እሱ አንዱ ገጽታ ነው ማለት ነው። ሁለተኛው scenario ወይም ሁለተኛው መስቀለኛ መንገድ የዚህ opposite ኡ ከሀገራዊ ብሔርተኝነት ወደ ብሔረሰብ ብሔርተኝነት የሚሄድ ወይም ደግሞ ወደ ዘር ብሔርተኝነት የሚሄድ ደግሞ ሌላ መንገድ አለ። ይሄ መንገድ ምንድን ነው? የዘር ፖለቲካ ነው። So ትላንት ያየነው ምልክት እንደተጠቀሰው የብሔር ፖለቲካ ነው ያየነው። ከማን የመጣ ግን? ከኦህዴድ sorry ከኦሮሞ ብልጽግና ወይም ከብልጽግና የኦሮሞ ቅርንጫፍ ጽህፈት ቤት የመጣ። It's amazing። ለእኔ ሽታ ያልኳችሁ እሱ ነው። መንቦቅቦቅ ይኖሮ ያልኩሽ ለዚህ ነው። ቃሉ ትንሽ ከባድ ነው፣ ግን መንቦቅቦቅ ይኖር ይሆን የሚል ጥያቄ ብልጽግናን እየጠየቅኩት ያለሁት እሱን ነው። ከተንቦቀቦቀ ትላንትና ያየነውን የቅርንጫፍ ጽህፈት ቤቱ የብልጽግና የኦሮሚያ ቅርንጫፍ ጽህፈት ቤት ያደረገው ነገር መንቦቅቦቅ ነው ብዬ ነው የማስበው። ተንቦቀቦቀ፣ ምንም ጥያቄ የለው። ለምን እኔ ፓርቲን የፓርቲ ኮድ የሚያውቅ ሰው መሆን የሚገባው ትላንትና የኦሮሞ ብልጽግና ቅርንጫፍ ጽህፈት ቤት የያዛቸውን ጥያቄዎች 4 ኪሎ ይዞ ይሄዳል ለፕሬዚደንቱ ወይም ለጽህፈት ቤት ኃላፊው፣ ማነው ስሙ፣ ለአደም ፋራ። የአማራ ብልጽግና ቅርንጫፍ ጽህፈት ቤትም ጥያቄዎቹን ይዞ ይሄዳል። የት? 4 ኪሎ ለፕሬዚደንቱ ወይም ለአደም ፋራ። የደቡብ ቅርንጫፉም፣ የሶማሌ ቅርንጫፉም፣ የሐዋሳ ቅርንጫፉም የምኑም ይዘው ይመጣሉ። 13ቱ ከመጡ በኋላ ቁጭ ብለው በር ዘግተው በአደም ፋራ መሪነት ወይም በጠቅላይ ሚኒስትሩ በፕሬዚደንቱ መሪነት፣ በዶክተር አብይ መሪነት ቁጭ ብለው ይወያያሉ። ከኦሮሚያ የመጣውን፣ ከአማራ የመጣውን፣ ከሲዳማ የመጣውን፣ ከወላይታ የመጣውን፣ ከአፋር የመጣውን ይወያያሉ። ከተወያዩ በኋላ አንድ document ያዘጋጃሉ። አንድ document 100 ገጽ፣ 70 ገጽ፣ 30 ገጽ document ያዘጋጁና ያንን document ነው ለምርጫ ለምክክር ኮሚሽኑ የሚልኩት። በማን ስም? በብልጽግና ስም። You see፣ በብልጽግና ስም ይመጣል። አሁን ግን ምንድን ነው ያየነው? የኦሮሞ ቅርንጫፉ ጽሕፈት ቤት ግንጥል አለና የኦሮሞ ጥያቄዎች ብሎ መጣ። ተንጠርጥሮ ነው ብዬ ነው የማስበው። ተንቦቅቡቆ ነው ብዬ ነው የማስበው። ሁለተኛ፣ አንዳንድ ሰዎች እና ጥያቄው አይነሳ ወይ በጣም ማት ነው ያየሁት በዚያ። እኔ ጥያቄው አይነሳ አላልኩም። እና ኤርሚያስ የኦሮሞን ጥያቄ ማንሳት የለበትም እያልክ ነው፣ ዛሬም የኦሮሞ ጸረ ኦሮሞ ነህ ማለት ነው ምናምን የሚል መዓት በውስጥም በውጭም የሰጣችሁ። እኔ ጥያቄ አይነሳ ብያለሁ። ጥያቄዎቹ ምንድን ናቸው? ልክ ናቸው፣ ልክ አይደሉም፣ ጥያቄዎቹ ወዴት ይሄዳሉ ነው እንጂ ያልኩት። ለምን እንደውም በንግግሬ ከዛሬ ጀምሮ ኢትዮጵያ የምትባለው ሀገር ስሟ ተቀይሮ ኦሮሚያ ይባል ብሎ ማንሳትም ይቻላል ብዬ እኮ ነው ያነሳሁት። መብት ነው። So መንቦቅቦቅ ከሆነ ሊሆን የሚችለው ምንድን ነው? በነጀዋር context ከተንቦቀቦቁ እሱ እንዳለ በምንም ተአምር አብይ tyrant ሊሆን አይችልም ማለት ነው። አብይ dictator ሊሆን አይችልም ማለት ነው። ከተንቦቀቦቀ ከ dictator ነት መንጭቄ አውጥቼዋለሁ እያለን ነው ያለው። ከ tyrant ነት መንጭቄ አውጥቼዋለሁ እያለን ነው ያለው። Okay፣ መነጨኩት። ስለዚህ logic ኡ አያስኬድም፣ አያስኬድም። የሚሆነው ምንድን መሰላችሁ? እኔ የጀዋርን ፍላጎት ልንገራችሁ። ልትናደዱ ትችላላችሁ። አንዳንድ ኦሮሞዎች እንደምትናደዱ አውቃለሁ። በደንብ ነው የማውቀው፣ ግን የግዴታ መናገር ስላለብኝ የጀዋርና ጀዋር መሰል ፍላጎት interest ኣቸው የኦሮሞ መራሽ አምባገነን መንግስት እንዲመጣ ነው። ሌሎችን በሙሉ junior partner ተደርገው ኦሮሞ መራሽ መንግስት እንዲመጣ ነው የሚፈልጉት። So አብይ፣ ዶክተር አብይ ተገልብጦ ተንቦቅቡቆ እነ ጀዋር በሚያደርጉት ነገር ፈርቶ ከሄደ የሚሆነው ምንድን ነው? የኦሮሞ መራሽ አምባገነን መንግስት ነው የሚመጣው። ከመጣ የሚመጣው የነጀዋር ፍላጎት እሱ ነው። ሌሎችን junior partner አድርጎ የኦሮሞ መራሽ አምባገነን መንግስት ነው ተረኝነት የሚባለው። ሰው እነ ጀዋርን ያብከነከናቸው ከተረኝነት እየተወጣ ነው ብሎ ስላሰቡ ነው። That's the point። ወደ ብልጽግና የምትባል ሰፌድ ይውጣና ወደ ኢትዮጵያ ይመለስ ሲልም በቁመታችን በወርዳችን በምናችን የምትመጣ ኢትዮጵያ እነ ጀዋር መገንጠል አይፈልጉም። በዚህ አጋጣሚ ጀዋር በፍጹም ከተገንጣዮች ሀሳብ ውስጥ አይደለም። ጀዋር በፍጹም የጦርነት ፍላጎት ያለው ሰው አይደለም። የኦሮሞ አምባገነን መንግስት ግን እንዲመጣ ይፈልጋል። Elite bargain አድርጎ አምባገነን in a sense፣ I mean አምባገነን የሚለው ቃል ምንድን ነው? በቁመትና በወርድ majority ውን ይዘን እንኑር ነው እያለ ያለው። የጀዋር ፍላጎት እሱ ነው። So ብልጽግናን ወደ መስመሩ አስገባዋለሁ ሲል የኦሮሞ elite ና የአማራ elite bargain የሚያደርጉበት፣ የኦሮሞ elite ና የትግራይ elite bargain የሚያደርግበት፣ በቁመታቸው በወርዳቸው ግን power ኡን የሚቆጣጠሩበት እንጂ የግለሰብ tyranny አይደለም። ግለሰቦች አብይ አህመድ ወደ tyranny የሚመጣ ነገር ስለሆነ አይደለም። እንመልሰው ወደ ቦታው፣ reposition ሆኗል። የብሔር ፖለቲካውን እያስቀረብንም ይመስላል። ወደ ግለሰብ አምባገነንም እየሄደ ይመስላል። ስለዚህ ገልብጠነው ወደ ብሔር ፖለቲካውን እናምጣው ነው። ከመጣ በኋላ ግን ብሔር ፖለቲካውን lead የሚያደርገው በ elite bargain ስም እነ ጀዋር መራሽ፣ እነ ጀዋር ኦሮሞ ማለት ተደጋግም የጀዋር ኦሮሞ ውስጥ፣ የጀዋር ኢትዮጵያ ውስጥ እኔ የለው፣ እኔን መሰል ሰዎች የለንም። እኔን መሰል ሰዎች የጀዋር ውስጥ የለንም። ከኔ ይልቅ ፋኖ አለ by the way። ምናልባት 30 40 በመቶን 30% የኢትዮጵያ ፖለቲካን ስልጣን መያዝ የሚችል በፋኖ ዙሪያ ያለ አካል አለ። የጀዋር ኢትዮጵያ ውስጥ ፋኖ 30% አለው ወይም በፋኖ ዙሪያ ያለው። የጀዋር ኢትዮጵያ ውስጥ የሶማሌው ብሔርተኛ 6% 7% አለው ቦታ።
የጀዋር ኢትዮጵያ ውስጥ ኦሮሞ የሚባለው ብሔርተኛ 40% አለው ድርሻ። የጀዋር ኢትዮጵያ ውስጥ ሲዳማ ምናምን 2% አለው ድርሻ። የጀዋር ኢትዮጵያ ውስጥ የደቡብ ብሔርተኞች የተባሉ ሰዎች 15 20% ድርሻ አላቸው። በጀዋር ፖለቲካ ውስጥ ትግራይ ከቀጠለች 5% ድርሻ አላት ወይም 6% ድርሻ አላት። That is the calculation behind it። Reality እሱ ነው። ስለዚህ የሚመጣ አምባገነን ከሆነ እንኳን ሊሆን የሚችለው በነጀዋር ፖለቲካ ውስጥ የኦሮሞ ብሔርተኞች የበላይነት የሚይዙበት አምባገነን ነው ሊሆን የሚችለው። ሰው ወደዛ ነው ተመለስ እያለ ያለው። Fact ኡ እሱ ነው። እንቆነጥጠዋለን፣ ተንቦቅቡቆ ይመለሳል የሚለው concept ከዛ ጋር የተያያዘ ነው። ይሄ ነው እውነቱ። ስለዚህ አንዳንድ movement ኦች እሱ የማይጥመውን እየተመለከተ ነው ጀዋር፣ እያየ ነው። የውጭ ባንኮቹ ሲገቡ ሆን ብዬ ነው የምናሳ የውጭ ባንኮቹ ሲገቡ፣ ምናልባትም የብሔር ባንኮቹ diminish diminish እያደረጉ ሲሄዱ፣ የሀገራዊ ጥያቄዎች ሲመለሱ ወዘተ ወዘተ፣ የዚህ ምንድነው ስሙ አገራዊ narrative፣ አገራዊ ትርክቶች ሲመጡ፣ አድዋ ምናምን የሚባለው እነዚህ ከሀገር ጋር የተሳሰሩ ነገሮች ሲመጡ shocking ነው ለብሔር ፖለቲከኛ፣ shocking ነው። ስለዚህ ከዛ አንጻር ነው ሮጦ የመጣው እንጂ ጀዋር የዛሬ ዓመት ከነበረበት position ዛሬ መጥቶ ሀገር አደጋ ወድቃለች ሲል የተመለከተው ነገር ያ ነው። ሀገራዊ ብሔርተኝነት ስለተመለከተ at the same time ደግሞ ከዛ ጋር የተሳሰሩ ነገሮች ስላለ ወደ ብሔር ፖለቲካው ተመለስ ነው። Tyranny ከመጣም የምንድነው አምባገነንም ከመጣ የብሔር አምባገነንነት እንዲመጣ ነው promote እያደረገ ያለው። የጀዋር ንግግር ጥሩ ነው ተብሎ የተተነተነው ዛሬ in respect of ብልጽግና favor ነው ወይስ ጀዋር ሊያደርግ ያሰበውን ትግል አቅጣጫ በማድነቅ ነው? ይህንን clear አድርገህ ብትወጣ። የመጀመሪያ ጥያቄ አልፏል። ይህም ቢያንስ መልስልን። መጀመሪያ ጥያቄው ምንድን ነው? Fact ኡን ስለተቀበለ ነው። ፍትህ፣ ጀዋር fact ኡን ተቀብሎ መጥቷል። ይሄ ያስጨፈረና ያስደነሰውን የስኒ ማዕበል ያስነሳበትን መርፌ ላይ አቁሞ ያስጨፈረውን ጂኒ ይሄ ጠላት የጀዋር ጠላት ሆኖ የደገፉት ማለት ናቸው። በነገራችን ላይ የደገፉት አንዱ አብይን ገርሶ ይጥልልናል፣ ብልጽግና ገርሶ ይጥልልናል ብለው ነው። እኛ አልቻልንም፣ እስቲ ጀዋር ከመጣ ከሞከረው ብሎ ነው። ስለዚህ ጀዋር መጥቶ fact ኡን ተቀበለ። Fact ኡን መጥቶ ተቀበለው። ምንድነው fact ኡ አለ? እኛ መንግስት አንጥልም፣ መንግስት የመጣል ፍላጎትም የለንም፣ ሰልችቶናል አለ። አልሰለቸውም፣ አይችል ስለማይችል ነው አልኩ። እኔ ደግሞ ጨመርኩለት። ስለዚህ fact ኦቹን ተቀበለ ጀዋር። Fact ኡን መቀበሉ ትልቅ ነገር ነው። Overrated ነው ያለው አይደለ ዶክተር ሄኖክ? ማለት over promised ነው ያለው እኮ እሱ ነው። ማድረግ የማይችለውን ነገር ነው ሊያሳይ ፈልጎ የነበረው። ስለዚህ አሁን ወደ አፎቱ ተመለሰ ጀዋር። ትክክል ነው ወደ አፎቱ መመለሱ። ማድረግ የሚችለው ነገር ነው ማድረግ ያለበት። ከዲያስፖራ ጫጫታ በላይ ምን ሊፈጥር እንደሚችል እርግጠኛ አይደለሁም። መነቃቃት ይፈጥራል። አዎ ፍትህ ይፈጥራል መነቃቃት። ሀገር ላይ ግን ስርዓት ሊቀይር አይችልም፣ ጀዋር አይችልም። ስለዚህ ብልጽግናን favor ስላደረገ ሳይሆን fact ኡን ስለተቀበለ ነው። መሬት ላይ ያለውን on the ground ያለውን ነገር ተቀብሎ ነው የመጣው። So የትግል አቅጣጫው ከዛ የሚነሳ ይሆናል ማለት ነው። ዛሬ አሁን መንግስትን ይጥልልናል የሚሉ ሰዎች ትንሽ ራቅ ራቅ እያሉት ይሄዳሉ። ጀዋር ነገሩ ይርቃሉ ብዬ አላስብም። ሙለጫዎች ናቸው እነሱ። ምንም ነገር የሚያቆሽሽ ነገር ካለ አሉ፣ ግን ውስጣቸው ይናደዳል። ይሄ መንግስት መሄድ አለበት፣ መገልበጥ አለበት፣ ዛሬውኑ እንገለብጠዋለን፣ ዛሬውኑ እንሄዳለን አላለም። ትንሽ ላስታውስ ፍትህ፣ ወደኋላ ሄደህ እኔ 5 ዓመት አጥንቼዋለሁ ብያቸዋለሁ። ጀዋርን document አለኝ። ቪኦኤ ላይ ሄዶ ቪኦኤ ወይም አውስትራሊያ SBS ላይ ሄዶ በጣም የሚገርም ነገር ተናግረዋል። ጽሁፉ አለኝ እንዳልኩት። ምን ይላል? ወያኔን ለመጣል የኦሮሚያ አንድ ወረዳ ትበቃናለች ይላል። ወያኔን የምንጥላት በአንዲት ወረዳ movement ነው ይላል። By the way እንደዚህ ይላል ብላችሁ ታስባላችሁ? ጀዋር ያኔ ሰዎች ኧረ ወያኔ የሚባል TPLF የማይገረሰስ ትልቅ እኮ ተራራ ነው በሚሉ ሰዓት እኔ የኢሳት ምንድን ነው ሳተላይት ምናምን manage የሚያደርገው አንድ ዶክተር አለ። እና አንዴ ቁጭ ብለን really በጣም ተስፋ ቆርጦ "Do you think ኤርሚያስ TPLF የሚወድቅ ይመስልሃል?" አለኝ አንድ ቀን እንዲሁ ምሳ እየበላ። እኔ አልመሰለኝም አለኝ። ዛሬ በህይወት አለ፣ ዶክተር ገድሉ ይባላል። እንደው really የሚወድቅ ይመስልሃል TPLF አለኝ። ይህን ሲጠይቀኝ ዶክተር ገድሉ ትልቅ strategist ነው፣ ትልቅ ሰው ነው by the way። ይሄን ያለኝ ጊዜ እኔ ጭንቅላቴ ውስጥ የመጣው ጀዋር ነው ያመጣው። ጀዋር ምን ይላል? አንዲት ወረዳ ትበቃናለች እና አንዲት ወረዳ አንቀሳቅሰን TPLF ን እንጥላታለን ይል ነበር። ዛሬ ስለመጣል አይደለም ያወራው፣ ስለ ስርዓት ማስወገድ አይደለም እያወራ ያለው፣ ወደ reality ው የሚመጣ ነገር ነው እያወራ ያለው። እናስተካክለው፣ እናርመው ነው እያለ ያለው። እንለምናቸው፣ እንማጸናቸው ነው እያለ ያለው። ከዛ ብዙ ርቀት የሚጓዝ አይመስለኝም። ስለዚህ reality ውን ስለተቀበለ ጀዋር ነው ያመጣሁት። ቀጣይ ትግል አቅጣጫው ምን ሊሆን ይችላል? We'll see, we'll see። እኔ እንዳልኩት ብጠይቀኝ እኔን ጀዋር populist ነው፣ last መጨረሻ ሄዶ የሚሆነው ህዝበኛ ነው የሚሆነው ብዬ ተናግሬያለሁ። ብዙ ሲሰድቡኝ አይቻለሁ። መስደብ ትችላላችሁ፣ መብታችሁ ነው። ህዝበኛ ነው ማለት ምንድን ነው? የጀዋር ትልቁ ተልኮ የህዝቡ ውስጥ ያሉትን ብሶቶች በማራገብ አንደኛ presence ውን ማቆየት ነው። አሁን ከዚህ በኋላ ታዩታላችሁ። ጀዋር everyday የህዝብ ብሶትን እያቀጣጠለ ይሄዳል። Everyday voice ይሆናል። የትግል ስልቱን ነው እያነሳ ያለው። So ያንን የሚያደርግበት ሁኔታ ነው የሚሆነው። So ነገ populist approach ኡ በዛ በህዝብ ውስጥ የሚያልፈውን ነገር የሚያደርግ ይሆናል ማለት ነው። ስለዚህ የጀዋር ንግግር ጥሩ ነው ተብሎ የተተነተነው ዛሬ in respect of ብልጽግና favor ነው ወይ ወይስ ጀዋር ሊያደርገው ያሰበውን ትግል አቅጣጫ በማድነቅ ነው ወይ ላልከኝ፣ እኔ የጀዋር አቅጣጫን ድሮም ቢሆን ወንድሜ ታውቃለህ፣ ገና የመስቀል ወፍ በነበረ ሰዓት ጀዋር ወንድሜ ሆይ መስቀል ወፍ አትሁን ብዬው ነበር። ሁለተኛ ጀዋር አክቲቪስት አትሁን፣ የፖለቲካ ምክትል ሊቀመንበር ስለሆንክ act like ኦፌኮ፣ የኦፌኮ ምክትል ሊቀመንበር ሆነ act እንደምታደርገው act አርግ። ስለዚህ ያሰበው ትግል አቅጣጫ የማደንቀው ድርጅታዊ ቁመና ሲኖረው ነው። ኦፌኮን boost አድርጎ ድርጅት ቁመና ኖሮት ተግደርዳሪ ሆኖ ሲወጣ አደንቀዋለን። ጀዋር ግለሰብማ ግለሰብ ነው። ስለዚህ ከብልጽግናም ሳይሆን ወደ ድርጅት እንዲሄድ በማሰብ ነው። ዛሬ ግን fact ኦቹን ከማንሳት ነው። አድማጭ ተመልካቾች like አርጉ፣ subscribe አርጉ። የኔን የጠየከኝ ምናልባት እሱን ነው እየመለስኩልህ ያለሁት። አንተን የጠየቅኩህ የጀዋርን intent አይደለም፣ የአንተን ትንተና ነው ያልከው። የኔን ትንተና ነው እየነገርኩህ ያለው። የጀዋር intent ቅድም ያልኩ ነው። Populist ይሆናል፣ ህዝብ ያራግባል፣ ወዘተ ወዘተ። እኔ ግን with respect to in favor of ብልጽግና ስለሆነ ሳይሆን reality ውን ስለተቀበለ ነው። That's my final point። Reality ውን ተቀብሏል። የተቀበለው reality ምንድን ነው? መንግስት በሆዮታ አይቀየርም። መንግስት እሱ በሚያስበው አይቀየርም። መንግስትን መቀየር ሳይሆን መንግስትን መለወጥ በጩኸት በምናምን በምናምን ባለው መንገድ ማረቅ የሚለው ነገር ነው እያነገርኩ ያለሁት። ጥያቄ ገባ አልመሰለኝም። ጥያቄው ለአንተ ለሰጠው ትንተና እንጂ የጀዋር intent አይደለም። Question ያደረግኩት ትንተና in favor of ብልጽግና ነው ወይስ የጀዋር የመጣበት ትግል ነው ጥሩ ብለህ ያሰብኩት? In favor of ብልጽግና ስለመጣ አይደለም ብዬ እኮ ተደጋጋሚ ያነሳው። In favor of ብልጽግና ስለመጣ ሳይሆን ወደ ህሊናው ስለመጣ ነው። That's short answer, short and precise answer። ወደ ህሊናው መጥቶ ይሄ ያራገበውን ነገር down ስላደረገ ነው። ስለዚህ ያን ነው እያነሳልን።
የእኔ ትንተና in favor of ብልጽግና መጣ ብዬ አይደለም፣ ወደ ህሊናው መጣ ብዬ ነው እየተናገርኩ ያለሁት። ስለዚህ ከዛ አንጻር እንድታዩት እፈልጋለሁ። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።